Nasiha Islamic Media. Nasiha Islamic Media. Subscribe.
የሙሳ ዓለይሂ ሰላም ታሪክ ይነግረንና ከዛ በሙሳ ዘመን በፊርዖን ቤት አማኝ ስለነበረ ስለ አንድ ወጣት አስገራሚ የዳዕዋ ስርዓት፣ የእምነት ጥንካሬን ያሳየናል። ወለቀድ አርሰልና ሙሳ፣ በእርግጥም ሙሳንን ልከነዋል። ወለቀድ في عزتنا بعزتنا بجلالنا لقد أرسلنا موسى እንደማለት ነው። በክብሬ በሞገሴ በማዕረጌ እምላለው። لقد أرسلنا موسى بآياتنا፣ ሙሳን በድንቅ ድንቅ ታምራቶች ልከናዋል ይላል። ያኒ بآياتنا የሚለው more important እዚህ ቦታ ላይ بآياتنا ማለት ድንቅ ድንቅ የሆኑ አያቶች የተባሉት ለሙሳ የወረደለት ተውራት ነው። ተውራት آيات البينات واضحات የሆኑ ለሙሳ ተሰጥቶታል። እና وسلطان مبين፣ سلطان مبين ምን እንደሆነ በባለፈው ጊዜ አብራርቻለሁ። سلطان بمعنى حجة واضحة وقوية፣ authoritative የሆነ evidence፣ authoritative evidence سلطان ተብሎ ይጠራል በአረበኛ። በእኛ አእምሮና ልብ ላይ ስልጣን ያለው ማስረጃ سلطان ተብሎ ይጠራል። وسلطان مبين፣ clear authoritative የሆነ evidence ን ሰጥተነዋል ይላል። ለሙሳ የተሰጡት آيات بينات ተውራት ነው ብያለሁ። Divine revelation ነው። Revelation from God ነው። ከአምላክ የተሰጠው መለኮታዊ መገለጥ አለው ሙሳ። ይህንን ከአምላክ የተሰጠው መለኮታዊ መገለጥን ለህዝቦቹ ያነባል። የአላህን አያቶች ያብራራል። የአላህን አያቶች ያነብላቸዋል። وسلطان مبين የተባለው ሙዕጂዛ حسي የሆነ መዳሰስ የሚችሉት ማየት የሚችሉት ታምርን ደግሞ አሳይቷቸዋል። وسلطان مبين፣ ይሄ سلطان مبين ሱረቱል ቀሰስ ላይ፣ ሱረቱል ነምል ላይ፣ ሱረቱ ሹዓራ ላይ እንዴት ድንቅ ድንቅ ታምራቶችን በተለይ ሱረቱል አዕራፍ ላይ ደግሞ ያሳያቸውን ታምራቶች سلطان مبين እንደሆኑ ያመላክተናል። መልካም፣ آيات بينات وسلطان مبين። آيات بينات to clarify the confusion፣ complicated የሆነ ሐሳብ ካለባቸው ስለ አቂዳ ሊሆን ይችላል፣ ስለ يوم البعث ሊሆን ይችላል፣ ስለ ዳግም መቀስቀስ ሊሆን ይችላል፣ ስለ ህይወት ሊሆን ይችላል፣ ስለ ቀጣዩ ዓለም ሊሆን ይችላል፣ ስለ አላህ ሊሆን ይችላል፣ ስለ መላእክቶች ሊሆን ይችላል። የተሳሳተ ግንዛቤ ካላቸው፣ misconception ካላቸው የሚያስተካክል ነው። آيات بينات واضحات قاطعات የሆነ የተሰጠው ማለት ነው። ተውራት በ divine revelation enlightenment እንዲኖራቸው የሚያደርግ ነው። So አእምሯቸውን ያናግራል በ آيات بينات፣ ልቦናቸውን ደግሞ control፣ emotion ኣቸውን control የሚያደርግበት ደግሞ ምን ተሰጥቶታል? سلطان مبين፣ سلطان مبين ተሰጥቶታል። ምክንያቱም የሚያዩት ሙዕጂዛ miracle it controls their emotion፣ emotion ኣቸውን control ነው የሚያደርገው፣ ስሜታቸውን ነው የሚቆጣጠረው። ለዛ ነው فألقي السحرة ساجدين ነው የሚለው አይደል? ሱረቱ ሹዓራ ላይ فألقي السحرة ساجدين፣ ሰጋጆች ማን ነው ደጋሚዎቹ ለስግደት ተወረወሩ ነው የሚለው። ለምንድን ነው የተወረወሩት? ምክንያቱም ያዩት ማስረጃ سلطان مبين ስለሆነ ነው። Absolutely it controls the emotion, it gives a message that this is from the God፣ ከአምላክ መሆኑን፣ የጌታ ሰው ካልሆነ በስተቀር ይህን ማድረግ እንደማይችል፣ ግዑዝ በትርን ወደ ህያው እባብነት መቀየር እንደማይችል ተራ ደጋሚ ያውቃሉ ይሄንን። ስለዚህ فألقي السحرة ساجدين لأنه سلطان مبين ስለሆነ ማለት ነው። Okay፣ ወዴት ነው ታዲያ አላህ እነዚህን አያቶች بينات የሆኑ وسلطان مبين ሰጥቶት ወዴት ነው የላከው? إلى فرعون وهامان وقارون ይለናል። ሶስቱን ያነሳልና إلى فرعون፣ ወደ ፊርዓውን ዘንዳ። ፊርዓውን كان ملك፣ ንጉስ ነው፣ የግብጽ ንጉስ ነው ፊርዓውን አለ። ከዛ وهامان አለ። ሃማን وزير الأول ሆኖ ያገለግላል ለፊርዓውን። የፊርዓውን ንግስና ውስጥ prime minister ነው፣ ጠቅላይ ሚኒስተር ነው። ሌላኛው ደግሞ ሁለተኛ ስልጣን ያለው ምንድነው? ሃማን وزير البناء ነው። የግንባታ፣ የሀገሪቷ ግንባታ ሚኒስቴር ሃማን ነው። وقارون ህዝቡን ክዶ በህዝቡ ላይ trade እያደረገ ሀብታም የሆነ ሰው ነው። ሱረቱል ቀሰስ ላይ إن قارون كان من قوم موسى فبغى عليهم ይላል አላህ። ቃሮን ከሙሳ ወገን ነበረ። ليس من الفرعونيين፣ ከፊርዓውን አልነበረም ቃሮን። He was from the people of the Israel፣ ከእስራኤላውያን፣ ከቤተ እስራኤላውያን ነው። ነገር ግን ቤተ እስራኤሎችን የሸጠ፣ ለቤተ እስራኤሎችን አይነ ቁራኛ የሚያደርጉትን ነገር በሙሉ እየተከታተለ ሪፖርት እያቀረበ ለፊርዓውን ቤተ መንግስት፣ የፊርዓውን ቤተ መንግስት ፍርፋሪዎችን የሚለቅም ባለሀብት ነበር። So ولقد أرسلنا موسى بآياتنا وسلطان مبين إلى فرعون وهامان وقارون። ለምንድን ነው እነዚህ ሶስቱን ያወሳው? ተመልከቱ። ፊርዓውን he is the king, he got the political power። ሃማን ምን አይነት power ነው ያለው? ሃማን የንጉሱን ፍላጎት ሁሉ ማስፈጸም የሚችል power አለው። ወቃሩን economical power ያለው ነው። ወደ እነዚህ ወደ ሶስቱ ተላከ። ግን ሙሳ የተላከው ለሶስቱ ብቻ ነው? አይደለም። ምንም እንኳን አላህ በመሰረታዊነት በዋነኝነት እነዚህ ሶስቱን ሰዎች ይጥቀሳቸው እንጂ ሙሳ የተላከው ለ entire nation ነው። በዛ ነው ሱረቱ ሹዓራ ምዕራፍ 26 ላይ ወደ ፊርዓውን ህዝቦች እንደተላከ፣ قوم الظالمين ዛሊም ወደሆኑ ህዝቦች እንደተላከ ያሳያል። ሌላ ስፍራ ላይ ወደ ፊርዓውን ህዝቦች ተልከዋል ይላል። So ወደ ቤተ እስራኤል የሄደ፣ ወደ ፊርዓውን ህዝቦች የቤተ እስራኤል ልጆችን ነፃ ሊያወጣ ለፊርዓውን ህዝቦች ተውሂድን ሊሰብክ የሄደ መልእክተኛ ነው። ነገር ግን እነዚህ ሶስቱ ያው የከተማው አይን ናቸው። ፊርዓውን፣ ሃማን ወቃሩን። فقالوا فاء تفيد الترتيب والتعقيب مباشرة። ሶስቱም በጋራ አንድ ላይ እንደዚህ አሉ ወዲያውኑ። ما كانوا يفكرون في الموضوع، ما كانوا يفكرون بسلطان مبين، بالآيات البينات الواضحات القاطعات። ባዩት ድንቅ ድንቅ ታምር ቆም ብሎ የሚያስተውሉ አልሆኑም፣ የሚያስቡ አልሆኑም። በሰሙት የአላህ አያቶች በይናቶች ላይ deep reflection ማድረግ አልፈለጉም። ወዲያውኑ ሙሳ ይዞ የመጣውን ነገር ሲያዩ فقالوا በአንድ ድምፅ ሁሉም ሶስቱም እንዲህ አሉ፣ ساحر كذاب፣ ساحر كذاب። ساحر ደጋሚ፣ كذاب ውሸተኛ። ساحر ደጋሚና ውሸተኛ ነው አሉ ይላል። ደጋሚና ውሸተኛ ነው አሉ። አሁን የአረበኛ ቋንቋ ጀማሉን የምታዩት፣ ውበቱን የምታዩት፣ የአረበኛ ቋንቋ ምጥቀቱን የምታዩት እዚህ ስፍራ ላይ ነው። በቃ normally ስንተረጉመው ساحر ደጋሚ ነው፣ كذاب ውሸታም ነው። ነገር ግን ወደ አረበኛ ቋንቋ ጠልቀን ከገባን ያሉት ነገር ከዚህ የራቀ ነው፣ ማለት ከዚህ የበለጠ ነው። ምን ማለት ነው? فقالوا ساحر አሉ። ساحر اسم فاعل ተብሎ ይጠራል። ያለማቋረጥ ድግምት የሚሰራ ሰው ማለት ነው። The one who continuously does magic ማለት ነው። ያለማቋረጥ magic የሚሰራ ሰው ساحر ይባላል። በጣም ስሕር የሚሰራ ሰው سحار፣ يأتوك بكل سحار عليم ነው የሚለው ሱረቱ ሹዓራ ላይ። ስሕር በፊርዓውን ቤትና በፊርዓውን ህዝቦች ዘንዳ የተከበረ ነገር ነው። ሲሕር عندهم محمود የተከበረ ነገር ነው። የላቀ ነገር ነው። የሚያከብሩት ነገር ነው። يمجدوا ሳሂሮችን ያከብራሉ። ሳሂሮችን ስለሚያከብሩ سحار ነው ቢሉ አሃ በጣም the one of the best magicians in the city ማለት ነው። በከተማው ያለው ምርጥ ምርጥ ድግምተኛ ነው ብሎ ሊያልቀው ነው። ይህን ማድረግ አልፈለጉም። ሃማንም ቃሮንም ፊርዓውንም ይሄን አልፈለጉም። ስለዚህ ማለት ساحر ነው አሉ። Normally just በየቀኑ የሚደግሙት ደጋሚዎች የሉም። እነዚህ normal ድግምተኞች፣ normal ድግምተኛ ነው የሚያሳያችሁ ታምር አይደለም፣ normal ነው። سحار ነው አላሉ። Hyperbolized form ቢያደርጉት ኖሮ፣ صيغة مبالغة ቢጠቀሙ ኖሮ محمود ነው የሚሆነው። እሱ ማላቅ ነው የሚሆነው። ማላቅ እንዳይሆንባቸው just is normal magician ነው፣ normal كذاب ነው፣ كاذب ነው አይሉም። ساحر ساحر كاذب አይሉም። كاذب ውሸተኛ ነው። كذاب صيغة مبالغة ነው፣ hyperbolized form ነው። Extremely, he is extremely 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 liar። በጣም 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 ውሸታም ነው። አያችሁ፣ ውሸታምነቱ ላይ በጣም ነው ያሰፉት። ደጋሚነቱ ላይ ግን በጣም ደጋሚ ነው አላሉም። Just normal ደጋሚ ነው ነው ያሉት። ለምን? ውሸት in every culture በሁሉም ባህል ውስጥ፣ in every civilization በሁሉም ስልጣኔ ውስጥ ውሸት የተጠላ ነገር ነው። በሁሉም ትውልድ ውስጥ ውሸት የተጠላ ነገር ስለሆነ፣ በሁሉም ስልጣኔ ውስጥ ውሸት የተጠላ ነገር ስለሆነ كذاب ነው አሉ። በጣም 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 ውሸታም ነው አሉ። ስሕር ግን እነሱ ዘንዳ የሚያልቁት ነገር ስለሆነ just سحار ነው አላሉም። No, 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 ساحر ነው አሉ። Just normal። شفتوا بلاغة القرآن؟ Have you seen the eloquence of the Quran? የቁርአን eloquence ተመልከቱ። ساحر في أعماله كاذب في أقواله። በሚያደርገው ስራ ታምር አይደለም፣ ድግምት ነው። የሚናገረው ንግግር ደግሞ እጅግ በጣም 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 በውሸት የተሞላ ነው። ይህንን የሚሉት ማን እንደሆነ ግን ገብቷችኋል ወንድሞቼ እህቶቼ? ሱረቱል ዱኻን ላይ ገብታችሁ ብትከፍቱና ብታዩ የመጀመሪያው page ላይ ይመስለኛል፣ ሱረቱል ዱኻን ምዕራፍ 44 ላይ رسول كريم ነው እኮ የሚለው። رسول كريم፣ ሙሳ ማለት አላህ ዘንዳ የተከበረ መልእክተኛ ነው የሚለው። رسول كريم የሆነውን ነው ساحر كذاب ብለው እንደ ቀላል ነገር accusation የሚለጥፉበት። ሱረቱል ዱኻን ላይ መጣሁኝ። ሱረቱ ዱኻን ولقد فتنا قبلهم قوم فرعون وجاءهم رسول كريم ይላል። وجاءهم رسول كريم 37ኛው አያ የሱረቱል ዱኻን። وجاءهم رسول كريم، جاءهم رسول كريم፣ ረሱል ከሪም የሆነ ረሱል መጥቶላቸው። ከሪም አላህ እኮ ነው ከሪም ነው ያለው ሙሳ። جاءهم رسول كريم ماذا قالوا؟ فقالوا ساحر كذاب، ساحر كذاب. Okay. فلما جاءهم بالحق من عندنا 24ኛ 25ኛው አያ። فلما جاءهم finally ሙሳ ወደ እነሱ ዘንድ በመጣ ጊዜ بالحق በእውነት በመጣላቸው ጊዜ። ተውራት ሐቅ ነው። ሙሳ رسول كريم ሐቅ ነው። ይዞላቸው የመጣው ተውሂድ ሐቅ ነው። በአኼራ ያስጠነቀቃቸው ሐቅ ነው። ያሳያቸው ድንቅ ድንቅ ታምራቶች سلطان مبين ሐቅ ነው። فلما جاءهم بالحق የሚገርመው من عندنا ከእኛ ዘንዳ የሆነ ሐቅ ነው። ሐቅን ማስተባበል በራሱ ትልቅ ጥፋት ነው። ከአላህ ዘንዳ የሆነን ሐቅን ማስተባበል ደግሞ የከፋ ነው። አያችሁ፣ ሐቅን ብቻ አይደለም ያስተባበሉት እነዚህ፣ من عندنا ነው ያለው አላህ፣ ከእኔ ዘንዳ የሆነ የመጣላቸውን እውነት ነው ያስተባበሉት። قالوا እንዲህ አሉ፣ اقتلوا أبناء الذين آمنوا معه ከሙሳ ጋር አብረው ያመኑትን አማኞችን ወንዶችን ግደሏቸው። አሁን ሁለት አይነት ግድያ ነው ፊርዖን የፈጸመው። ፊርዖን በአንተ ዘመን የሚወለድ ወንድ ልጅ አለ፣ የመጨረሻው የስልጣን መውደቅ በሱ የሚሆነው ብለው ጠንቋዮች ነግረውታል። ጠንቋዮች ነግረውታል። So አንድ አመት እየዘለለ ህፃናቶችን ያርድ ነበር። ያ ማረድ አይደለም። አሁን አንድ አመት እየዘለለ የሚወለዱ በከተማው የሚወለዱ ወንድ ልጆችን ከቤተ እስራኤል ያርድ ነበር። ይሄ እሱ አይደለም። ሁለተኛ ሌላ ነው። ይሄ ሁለተኛ ግድያ ነው። ሁለተኛው ግድያ ምንድነው? ሙሳ ዓለይሂ ሰላም ወደ ህዝቡ መጥተዋል። ታምራቶቹን አሳይቷቸዋል። መልእክቱን አድርሷል። በሱ ያመኑ በርካታ ሰዎች ሆነዋል። So ወዲያውኑ ፊርዖን እንደዚህ አይነት ነገሮችን ሳይ ምናልባት ነገ እነዚህ ከሱ ጋር ያመኑት ተቃውሞ ሊያስነሱ ይችላሉ። There might be a revolution፣ አብዮት ሊነሳ ይችላል። ስለዚህ ወንዶች ስለሆኑ አብዮትን በማቀጣጠል ላይ አደባባይ የሚወጡት እነሱን ግደሏቸው፣ ከጀርባ ሆኖ ደግሞ የሚረዷቸውን ሴቶችን ሰብስባችሁ ለኛ አምጡልን። اقتلوا أبناء الذين آمنوا معه ከሱ ጋር ያመኑትን ወንዶችን ግደሉ። واستحيوا نساءهم ሴቶቻቸውን ግን ተዋቸው። ተዋቸው ማለት ለነሱ ተዋቸው ነው? No, no፣ እኛን ይካድሙናል፣ ወደኛ ታመጣላችሁ። የፊርዖን እኮ ወንጀል በጣም የሚገርም ነው። እንደዚህ አይነት ወንጀለኛ ሆኖ አላህ رسول كريم የሆነውን ነብይ ልኬለታለሁ ይላል። الله أكبر፣ الله أكبر። رسول كريم የሆነውን ልኬለታለሁ ለእንደዚህ አይነት ሰው ማለት ነው፣ ለፊርዖን ለሚያክል ጨካኝ ሰው። Okay. وما كيد الكافرين إلا في ضلال፣ የካፊሮች እኮ ሴራቸው إلا في ضلال ጥመት ውስጥ ነው ያለው፣ የትም አይደርሱም ይላል። ተመልከቱ፣ ፊርዖን he got the whole power፣ ሁሉንም አይነት ስልጣን አለው ፊርዖን። ያ ሁሉ ስልጣን ኖሮት ግን የመጣውን ሐቅ ማሸነፍ አልቻለም። ለምን? وما كيد الكافرين إلا في ضلال። ፊርዖን ከነዛ ሁሉ ወታደሮቹ ሙሳንና ህዝቦቹን ከቤተ እስራኤል የቤተ እስራኤል ህዝቦችን በአጠቃላይ ከግብፅ እንዳያመልጡ መከላከል አልቻለም። ለምን? وما كيد الكافرين إلا في ضلال። من كان مع الله ከአላህ ጋር የሆነ ሰው كان الله له አላህ ለሱ ይሆንለታል። ሙሳ ከአላህ ጋር ስለነበረ كلا إن معي ربي سيهدين እንዳለው ጌታው መርቶታል፣ አሻግሮታል ባህርን ከፍሎ። وما كيد الكافرين إلا في ضلال፣ የካፊር ከይዱ ጥመት ውስጥ ነው ያለው። ዛሬ በጣም ብዙዎቻችን የምንጨነቃለን። እስልምና ያለበት ሁኔታ፣ ሌሎች ፖለቲካዊ፣ ኢኮኖሚያዊ፣ በርካታ ወታደራዊ power ኖሯቸው ስናይ ስጋት ይሰማናል። እንደ ሙስሊም የት ነው ያለው ነው? ነገ እኮ ሊያጠፉን ይችላሉ። ነገ የሆነ ነገር ሴራ ሊያስቡብን ይችላል።
You think Allah وما كيد الكافرين إلا في ضلال فاستقم كما أمرت። እኔና እናንተ እንደታዘዝነው ቀጥ ብለን ለጌታ ክብር መቆም ነው። በታዘዝንበት መንገድ መመላለስ ነው። በኢማን መንገድ ላይ መመላለስ ነው። ከኛ የሚጠበቀው አሁን ምድራዊም ሰማያዊንም ስራ መስራት ነው። ከዛ ውጪ ለአላህ ነው የምንሰጠው። وما كيد الكافرين إلا في ضلال። وقال فرعون፣ ፊርዓውን እንደዚህ አለ፣ ذروني أقتل موسى وليدع ربه። ምን አለ ፊርዓውን? ذروني, leave me alone, I'm gonna kill Musa፣ ተውኝ ብቻዬን አለ፣ ሙሳን እገለዋለሁ። ذروني أقتل موسى፣ ብቻዬን ተውኝ፣ ሙሳን እገላለሁ። ለምንድን ነው የሚለው ይሄን? وليدع ربه፣ ጌታውን ይጥራ እስኪ፣ የሚያተርፈው ከሆነ ጌታው ስላቅ ነው። ለምንድን ነው ይሄንን የሚለው? ሁለት አይነት possibility በሆነ ሁለት አይነት መንገዶች አሉ ልንተረጉመው የምንችለው ይሄንን አያ። አንደኛው ፊርዓውን በዙሪያው ፊርዓውን መግደል አይፈልግም፣ ሙሳን መግደል አይፈልግም፣ ፍላጎት የለውም ለመግደል። ለመግደል ፍላጎት እንደሌለው ደግሞ በዙሪያው ያሉ ጀነራሎች sense አድርገዋል፣ ተረድተዋል። እናም over and over ሙሳ he's a threat for our national security፣ ለብሔራዊ ደህንነታችን ሙሳ ስጋት ነው። አንተ ደግሞ ልትገለው አልፈለክም። ነገ ከነገ ወዲያ ከሱ ጋር ያመኑትን ሰብስቦ መፈንቅለ መንግስት ነው የሚያደርገው። ፍላጎቱ ስልጣን ነው። በደንብ ስሙኝ። ፍላጎቱ ስልጣን ነው። ከሱ ጋር ያሉ አማኞች ዋናው ዓላማቸው እስላማዊ መንግስት ማቋቋም ነው። ስለዚህ ይህንን ሰው አንተ የማትገለው ከሆነ ብሔራዊ ደህንነቱ የራሱ የሆነ እርምጃ ይወስዳል። መከላከያው የራሱ የሆነ እርምጃ ይወስዳል። እኛ ሰላም ማግኘት የምንችለው፣ ብሔራዊ ደህንነታችን መረጋገጥ የሚችለው፣ ህዝባችን የብሔራዊ ደህንነት ችግር እንደሌለበት፣ ስጋት እንደሌለበት ማረጋገጥ የምንችለው ሙሳ ስንገለው ነው። መገደል አለበት እና we gonna take action፣ ውሳኔ እንወስናለን በሚሉበት ጊዜ ፊርዓውን በዚህ ሰዓት ላይ እድሜው አርጅቷል ይላል። ትንሽ አርጀት ተብሏል። የዚህ ጊዜ he want to show them his loyalty to the kingdom፣ ለ kingdom ለንግስና ያለው loyalty ሉዓላዊነት ሊያሳያቸው ፈልጎ፣ ለሀገሪቱ ያለውን ሉዓላዊነት ሊያሳያቸው ፈልጎ፣ ምንም እንኳን ውስጡ እየወደደው፣ ምክንያቱም በእጁ ነው ያሳደገው። ألم نربك فينا وليدا ولبثت فينا من عمرك سنين፣ ሱረቱ ሹዓራ ምዕራፍ 26። እዚህ እኛ ጋር አላሳደግንም፣ ከበኛ ጋር ለበርካታ ዓመታት አብረህ አልቆየህምን እንዳለው ማለት ነው። በእጁ አሳድጎታል። ስለዚህ ሊገለው አልፈለገም። ومع ذلك ግን በጣም ሲያስጨንቁት ምን አለ? ذروني أقتل موسى, leave me alone, I'm gonna take care of myself፣ ተውኝ ተውኝ፣ እኔ ራሴ ሙሳን እገለዋለሁ። ማንም ሙሳን መግደል I'm gonna kill him፣ እኔ ራሴ directly, I'm not going to order፣ ሌሎች አካላቶችን ወታደሮችን አዝዤ እንዲገደል እኔ ራሴ ነው የምገድለው። ذروني أقتل موسى። ይሄ የመጀመሪያው ትርጓሜ። So ሙሳ ማነው ፊርዖን soft ስለነበረ ለሙሳ ጀነራሎቹ force ሲያደርጉት ስልጣኑን ለማሳየት ነው። ሁለተኛው ትርጓሜ ፊርዖን የሙሳን የዕለት ተዕለት አስደናቂ ለውጥ በሚያይበት ጊዜ፣ በርካታ ሰዎች እምነትን እየተቀበሉ መሆኑን ሲረዳ ፊርዖን ስጋት አድሮበታል። ባጭር ቋንቋ ፊርዖን ሙሳን ፈርቶታል። ፍራቻ አድሮበታል። ፍራቻ ስላደረበት ምን አለ? ذروني أقتل موسى። መጅልስ ተቀምጠው parliament ተውኝ፣ እኔም በቃ ገለዋለሁ ሙሳን። ፊርዓውንን ይሄን አታድርግ ብሎ የሚከለክለው አካል የለም። ፊርዓውን ማድረግ የሚፈልገውን ነገር ያደርጋል። ሰማይ አይታረስም ንጉስ አይከሰስም የሚለው ብሂል እሱ ላይ ነው የሚሰራው በዋነኝነት። So ማንም ሊያስገድደው የሚችል የለም፣ ማንም ሊከለክለው የሚችል የለም ፊርዓውንን። ነገር ግን ذروني ተውኝ እገለዋለሁኝ ሙሳን ሲል ለሙሳ የሙሳ ፍራቻ እንዳለበት ውስጡ ነገ አብዮት ያስነሳብኛል፣ ስልጣኔ በሱ እጅ የሚጠናቀቅ ይሆናል የሚል ስጋት ነበረበት። አንዳንድ ጊዜ ልጆች ሆነን ትዝ የሚላችሁ ከሆነ ሁለት ሰዎች ይጣሉና አንደኛው በቃ ልቀቀኝ ይላል። ልቀቀኝ በቃ ለምን አትለቁኝም ላሳየው ምናምን ይላል። በውስጡ ግን ምንድን ነው መሰላችሁ እያለ ያለው፣ ኧረ አጥብቃችሁ ያዙ፣ አደራችሁን እንዳትለቁኝ አደራችሁ፣ ያነጥፈኛል ከሄድኩኝ ነው። ግን ሰዎች ፊት ፈርቷል የሚባል ነገር just እንዲ ፈርቷል የሚለውን ነው ፈርቷታል የሚባለው ነገር እንዳይኖር he just wanna act, act ያደርጋል። ያው እንደምታውቁት አብዛኞቻችን actor ኦች ነን። Act ያደርጋል። Okay, so ذروني أقتل موسى፣ ፊርዖንም act ነው እያደረገ ያለው፣ የ actor ሚና ነው እየተጫወተ ያለው። እገለዋለሁ። وليدع ربه፣ ጌታውን እስቲ ይጥራ። ምን ማለት ነው? وليدع ربه፣ ጌታውን ይጥራ። ጌታ አለ ብሎ እኮ አያምንም እሱ። وليدع ربه ማለት استهزاء ነው። He's being sarcastic, sarcastical እየሆነ ነው፣ እያሾፈ ነው። እስቲ ጌታው የሚያድነው ከሆነ እናያለን፣ እናየዋለን። إني أخاف أن يبدل دينكم أو يظهر في الأرض الفساد። ለምንድን ነው መግደል የምፈልገው? Do you know that why I wanna kill him? መግደል የምፈልግበት ምክንያት ልነግራችሁ ልንገራችሁ፣ ሁለት ምክንያት አለኝ ይላል ፊርዖን። ሁለት ምክንያት። አንደኛ إني أخاف፣ እኔ እኮ እሰጋለሁኝ፣ أن يبدل دينكم፣ ዲናችሁን እንዳይቀይርባችሁ ብዬ እፈራለሁ። አያችሁ፣ ፊርዖን ውስጡ ፍራቻ ነበረው የምላችሁ ለዛ ነው። ፊርዖን ፍራቻ ነበረው because የሙሳን ለውጥ በአይኑ እያየ ነው። አስደናቂ የሆነ ለውጥ ነው እያየ ያለው። ስለዚህ ብዙ ሰዎችን influence ማድረግ የሚችል መልእክት ይዞ እንደመጣ ያውቃል። በመልእክቱ influence አድርጓችሁ يبدل دينكم፣ ዲናችሁን እንዳይቀይርባችሁ ስለምፈልግ ነው፣ ስለምፈራ ነው። አየህ፣ በጣም አብዛኛው የፖለቲካችን መሰረታዊ የሆኑ የፖለቲካ ቁማሮች ከፊርዖን ነው የተቀዱት። ፊርዖናዊ ሽታን ያላቸው من نفس القاموس ነው፣ ከአንድ መዝገበ ቃላት ነው የሚወጡት። ዛሬ እንደዚህ የሚሉ አሉ። እኛ ስጋት አለን፣ እነዚህ ሰዎች ለብሔራዊ ደህንነት ስጋት ናቸው፣ የመሳሰሉ ነገሮች፣ ሙስሊሞች እንፈራለን፣ ከጊዜ በኋላ የሆነ ነገር ያደርጋሉ ምናምን። አረ አውሮፓ የሚኖሩ ወንድሞች እህቶች በጣም ነው ይሄ አያ እነሱን የሚያናግራቸው። إني أخاف أن يبدل دينكم أو يظهر في الأرض الفساد፣ በምድር ላይ ፈሳድን ያስፋፋል ብዬ እሰጋለሁኝ አለ። አይገርም? ፊርዖን ስለ ፈሳድ ያስጨንቀዋል። ኧረ ፈሳዲስ ፈሳድ ኧረ እንዳይበዛ ምናምን እያለ ይጨነቅልሃል። እሱ እኮ ነው ዋናው እኮ የፈሳድ እኮ ራሱ እኮ እሱ ነው። የፈሳድ ራስ ሆኖ إني أخاف أن يبدل دينكم أو يظهر في الأرض الفساد። يظهر في الأرض الفساد ምን እንደሆነ ታውቃለህ? أظهر يظهر manifested ማለት ነው። በምድር ላይ ብክለትን ግልጥ አድርጎ ያስፋፋል፣ ምድርን ይበክላታል ብዬ ስጋት ያድርብኛል። ዛሬ ሙስሊሞቹን እንደ ፈሳድ እንደሚያስፋፉ የሚሰጉ አሉ። እንደሚያጠፋቸው አድርገው የሚስሉ አሉ። ለሀገር ጠላት እንደሆኑ የሚስሉ አሉ። ልባቸው የታመመ፣ አእምሯቸው የተዘጋ፣ አይናቸው የታወረ፣ ሐቅን ማየት የማይፈልጉ፣ በጭፍን የተሞሉ ብዙዎች አሉ። እንደዚህ አይነት mentality ያላቸው። ይሄ ነው በጣም በሚደንቅ ሁኔታ በእውነትና በሐቅ መካከል ያለው ጦርነት የሚገርም ነው። There is always a battle between truth and falsehood. From the beginning of time፣ ጊዜ ከጀመረበት ጊዜ ጀምሮ፣ ፍጥረት ከመጣበት ጊዜ ጀምሮ በሚታየውም በማይታየውም ዓለም እውነትና ሐሰት ሁሌ ፍጥጫ ላይ ነው ያሉት። እና ሐሰትን የተሸከሙ ሰዎች አንዳንድ ጊዜ የሚያደርጉት ዲስኩር እውነት ነው፣ ሐቅ ያላት እውነት የያዙ ሰዎች ናቸው ሐቅ ያላቸው ያንን ለመናገር። እነሱ ምድርን እየበከሉ እኛ ምድርን የምናስተካክልለን፣ እነዛኞቹን ደግሞ ምድርን የሚበክሉ ናቸው። ግን ምድርን የሚበክሉ ዋነኞቹ እኮ ራሱ እኮ እነሱ ናቸው። ለምን? ፊርዖናዊ mentality ስለሆነ፣ ከፊርዖን የተቀዳ ሐሳብ ስለሆነ። ይህንን ሙሳ ሊገልህ ነው፣ ሙሳ ሊገልህ ነው የሚል ነገር ሰምተዋል። ማን ነው? ፊርዖን። ፊርዖን ሊገልህ ነው የሚል ነገር ሰምቷል ሙሳ። ይህንን ሲሰማ ሙሳ ምን አይነት መልስ መስላችሁ የመለሰው? وقال موسى إني عذت بربي وربكم من كل متكبر لا يؤمن بيوم الحساب። وقال موسى፣ ሙሳ እንዳለ إني عذت بربي፣ እኔ እኮ በጌታዬ እኮ ተጠብቄያለሁኝ፣ ዛሬ እኮ ስለሰማውኝ አይደለም፣ ፊርዖን ሊገለኝ መሆኑን ስለሰማው አይደለም፣ ፊርዖን ይገልሃል የሚለው ቃል ስለሰማው አይደለም ጌታዬ ከፊርዖን ጠብቀኝ የሚለው። ከዚህ በፊት ዳዕዋዬን ከመጀመሪያም በፊት እለት ተዕለት ጌታዬን የምጠብቀው ከጠላት እንዲጠብቀኝ ነው። ከሚታየውም ከማይታየውም ጠላት እንዲጠብቀኝ إني عذت بربي። أعوذ بالله አላለም። أعوذ بالله አሁን ነው። I seek protection right now ነው። No፣ عذت فعل ماضي ነው። Already have taken my protection ማለት ነው። ጌታዬ እንዲጠብቀኝ አስቀድሜ ለምኜዋለሁ። إني عذت بربي وربكم፣ ربي وربكم የኔ ጌታ وربكم የእናንተም ጌታ እንዲጠብቀኝ ጠባቂ እሱ ስለሆነ እሱን እኮ ለምኜዋለሁ። ከማን እንዲጠብቀው? ከፊርዖን እንዲጠብቀኝ አላለም። من كل متكبر لا يؤمن بيوم الحساب፣ ከሙተከቢርና የውም الحساب ን ከማያምኑ እንዲጠብቀኝ። ለምንድን ነው ሙተከቢር ያለው? ለምን directly ከፊርዖን ለምን አላለም? يوم الحساب የሂሳብን ቀን ከማያምኑት እንዲጠብቀኝ። ለምን ነው يوم الحساب ን ከማያምኑት እንዲጠብቀው special ዱዓ ያደረገው? የዚህን ምላሽ የምናየው ኢንሻአላህ በክፍል 12 ይሆናል። በድጋሚ ረመዳን ሙባረክ፣ ረመዳናችሁ የተባረከ ይሁን። يفقهوا قولي، آمين يا رب العالمين. السلام عليكم ورحمة الله وبركاته. ረመዳን ሙባረክ። ይህ ጋፊሪ ዘንቢ የተሰኘው ፕሮግራም ክፍል 12 ነው። በክፍል 11 ላይ የሙሳ ዓለይሂ ሰላምን ታሪክ ولقد أرسلنا موسى بآياتنا وسلطان مبين إلى فرعون وهامان وقارون فقالوا ساحر كذاب የሚሉትን አያቶች አብራርተን ፊርዓውን ሙሳን እገላለሁኝ ذروني أقتل موسى وليدع ربه ካለ በኋላ ሙሳ ዓለይሂ ሰላም وقال موسى إني عذت بربي وربكم፣ እኔ እኮ ከዚህ በፊትም ዱዓ አድርጋለሁ፣ ጌታዬ እንዲጠብቀኝ ለምኛለሁኝ። ربي የኔ ጌታ፣ وربكم የእናንተም ጌታ። 27ኛው አያ የእናንተም ጌታ ربي وربكم من كل متكبر፣ ሙተከቢር ከሆነ ሁሉ እንዲጠብቀኝ። ከማን እንዲጠብቀኝ? ሙተከቢር ከሆነ ሁሉ እንዲጠብቀኝ ጌታዬን ለምኛለሁኝ። ሙተከቢር ፊርዓውን كان جبار፣ ፊርዓውን ጀባር ሙተከቢር ነበር። ተመልከቱ፣ እኔ ጌታዬን ለምኛለሁኝ ሙተከቢር ከሆነው ከፊርዓውን እንዲጠብቀኝ አላለ። ፊርዓውንን directly ሙተከቢር ከሆንከው ካንተ አላህ እንዲጠብቀኝ ለምኛለሁ አላሉትም። ለምን? ምክንያቱም ሙሳ ዓለይሂ ሰላም ላሳደጋቸው ክብር አላቸው። ሙሳ ዓለይሂ ሰላም የነብይነትን አኽላቅ የነብይነትን ስነ ምግባር የተላበሱ ናቸው። ስለዚህ ጀነራል ነው ያደረጉት። من كل متكبر፣ ሙተከቢር ከሆነ ሁሉ ፊርዓውንም ያጠቃልላል። እንደውም የሙተከቢር ራሱ ራስ ማለት እሱ ነው። እንዲጠብቀኝ ጌታዬን ለምኛለሁ። ከዛ ምን አሉ? لا يؤمن بيوم الحساب፣ በ يوم الحساب በሂሳብ ቀን ከማያምን ሰው ክፋት ሁሉ ጌታዬ እንዲጠብቀኝ ለምኘዋለሁኝ። ለምንድን ነው በአላህ ከማያምን አላሉ? የሂሳብ ቀንን ከማያምን ነው ያሉት። ምክንያቱም የሰው ልጅ መሰረታዊ የእምነት መሰረታዊ ከሚባሉ ነገሮች አንዱ የሆነውን الإيمان بيوم الحساب በሂሳብ ቀን ማመንን በልቡ ካላኖረ የፈለገውን ነገር ነው የሚያደርገው። Especially power ካለው። ከዚህ በፊት ነግራችኋለሁ። كانوا هم أشد منهم قوة የሚለውን 21ኛውን አያ ሳብራራ ሰዎች power ባገኙ ቁጥር ዛሊም የመሆን እድላቸው የሰፋ ነው። ለምን? Power ኡ በራሱ delusional thinking እንዲኖራቸው የተሳሳተ አመለካከት እንዲኖራቸው ስለሚያደርግ፣ እነሱ በስልጣናቸው ስለሚመኩ፣ በጊዜ ሂደት አእምሯቸው ስለሚበረዝ፣ ሁሉን ማድረግ እንደሚችሉ ስለሚያስቡ የውመል ሂሳብን ይረሳሉ። ጌታ ፊት ሂሳብ እንዳለ ይረሳሉ። ስለዚህ they gonna do whatever they want፣ የፈለጉትን ነው የሚያደርጉት፣ የፈለጉትን ነው የሚዘልሙት፣ የፈለጉትን ነው የሚበድሉት።
የውመል ሒሳብን የሚያምን ሰው ግን ቆም ብሎ ለማደርገው ነገር ነገ consequence አለው፣ ተጠያቂነት አለው፣ ችግር ይዞብኝ ይመጣል የሚል ስጋት ያድርበታል። አላህ ፊት እጠየቅበታለሁ የሚል፣ ሂሳብ እደረጋለሁኝ በንግግሮቼ፣ በተግባሮቼ፣ በተሰጠኝ ስልጣን in everything እጠየቅበታለሁ። عن النعيم ስለ አንዲቷ ጸጋ እንኳን ትጠየቃላችሁ ነው የሚለው ቁርአን ሱረቱ ተካሱር ላይ ثم لتسألن يومئذ عن النعيم ስለ አንድ ጸጋ እንኳን ጌታ ፊት የተሰጣችሁን ትጠየቃላችሁ። የውመል ሂሳብን የሚያምን ሰው አይደለም በመበደል ጉዳይ ውስጥ እጠየቃለሁ ብሎ ማሰብ ብቻ አይደለም እኮ፣ በተሰጠኝ ጸጋ ውስጥ እንኳን ጥያቄ አለብኝ ብሎ እንዲያስብ ያደርጋል። ስለዚህ ምን አለ ሙሳ? የውመል ሂሳብን የማያምን ሰው የፈለገው ነገር ለማድረግ ዝግጁ ነው። ምክንያቱም ሂሳብ አለብኝ ብሎ አያምንም። ሂሳብ አለብኝ ብለው ከማያምኑ ሰዎች ክፋት፣ ሙተከቢር ከሆኑ ሰዎች ክፋት በጌታ እጠበቃለሁኝ። አብዛኛው የዓለማችን የፖለቲካ ቁርሾ፣ ጸብ፣ ግጭት መነሻው ክብር ነው፣ ሙተከቢርነት ነው። لما يملكون شيئا من القوة يتكبرون ويتجبرون ويطغون። ጉልበት ሲኖራቸው፣ power ሲኖራቸው ወዲያውኑ ምን መሆን ጀመራሉ? ሌላውን መቀራመት፣ በሌላው ላይ power ኣቸውን ማሳየት፣ ኩራት ይይዛቸዋል። የአብዛኛው ችግር መነሻው ኩራት ነው። ዛሬ ስለ ኩራት ብዙ አላወራም። ወደፊት ግን إن في صدورهم إلا كبر የሚል አያ ይመጣል ሱረቱል ጋፊር ላይ። ስለ ኪብር ወይም ስለ ኩራት፣ ስለ ሙተከብርነት in great detail አንድ ፕሮግራም ሙሉ ሰጥቼው ስለ ego እንነጋገራለን። Ego ምንድን ነው? ኩራት ምንድን ነው? ኩራት ማለት ምን ማለት ነው? ኩራት በቁርአን በምን ቁርአን ኩራትን በምን ያየዋል? What is the Quranic perspective on ego? Ego እንዴት ነው የሚያየው ቁርአናዊ እይታ? ወደፊት አብራራላችኋለሁ በዚሁ ሱረቱ ጋፊርን በምንቀኝበት ጊዜ ማለት ነው። ምክንያቱም ፊርዓውን የወደቀበት፣ በባህር ሰጥሞ የቀረበት ምክንያቱ ክብር ነው። By the way, ፊርዓውን he was an evil genius person፣ በጣም የሚገርም መርዝ የሆነ ጭንቅላት የነበረው ሰው። He was the best orator፣ በጣም ምርጥ አንደበተ ርቱዕ ተናጋሪ ነው። የሚያስብበት መንገድ he was so genius። ይሄ genius የሆነው ሰውዬ፣ ሀገርን ሲመራ የነበረ ሰው፣ ስሙ ዘመን ተሻጋሪ ሆኖ የፖለቲካ አመራር ብቃቱ ስሙ ተሻጋሪ የሆነው ሰውዬ የሙሳ መልእክት አልገባውም ማለት አንችልም። የሙሳ መልእክት አልተረዳም ማለት አንችልም። No, he understood very well the message of Musa, very very well። በደንብ ነው የሙሳ message የገባው። ተረድቶታል፣ ገብቶታል። ግን እውነትን መቀበል ያልፈለገው ለምንድን ነው? እኔ እንዴት ፊርዖንን የሚያክል ትልቅ ሰው ከቤተ እስራኤል ከባሪያ የሆነውን ሙሳ እንዴት እከተላለሁ? ኪብር ነው። ሙተከቢር ካልሆነ በስተቀር ذروني أقتل موسى وليدع ربه አይልም። ሙተከቢር ካልሆነ በስተቀር እራሱ ፈሳድ እያስፋፋ أو يظهر في الأرض الفساد፣ በምድር ላይ እኮ እሱ ፈሳድ ነው የሚያስፋፋ ብሎ ሌላውን ሰው ኢትሃም አያረግም፣ accuse አያረግም። ሙሳ በጌታ እጠበቃለሁኝ፣ ከሙተከቢርና በየውመል ሒሳብ ከማያምኑ ሰዎች ክፋት እጠበቃለሁ ብዬ ዱዓ አድርጌያለሁ እንዳለ አላህ ለሱ ወኪል እንዴት እንዳወጣለት፣ እሱን protect የሚያደርገው፣ እሱን defend የሚያደርግለት፣ የሚከላከልለትን አማኝ፣ ላውም ከፊርዖን ቤተሰብ ውስጥ፣ ላውም ከጀነራሎቹ አንዱን እንዴት ተከላካይ እንዳደረገለት ቀጥሎ ይነግረናል። ሱብሃንአላህ አልዓዚም። አላህ ሙተከቢር ከሆኑ በሙሉ ክፋት አላህ ይጠብቀን። በየውመል ሒሳብ የማያምኑ ሰዎች ክፋት በእነሱ እጅ ከመውደቅ አላህ ይጠብቀን። አሚን ያ ረበል ዓለሚን። 28ኛው አያ ወቃለ ረጁሉን፣ ወጣቱ እንዲህ ብሎ ተናገረ። ሙሳ ዱዓ አድርጌያለሁ እንዳለ ወጣቱ እንዲህ ብሎ ተናገረ። ወቃለ ረጁሉን፣ ወጣቱ እንዲህ አለ፣ ሙእሚኑን ሲፋ ገለጸው አላህ። ሙእሚኑን አለ፣ አማኝ ነው አለ። He's a believer፣ አማኝ ነው። ሚን አሊ ፊርዓውን፣ ፊርዓውናዊ ነው፣ ከፊርዓውን ቤተሰብ ነው። ሶስት ነገሮች አሉ ስለዚህ ሰው። ረጁል ወጣት ነው፣ ረጁል ነው፣ ሙእሚን ነው፣ ሚን አሊ ፊርዓውን ፊርዓውናዊ ነው፣ መዋጥን ነው ማለት ነው። በዘመነኛው ዜጋ ነው፣ የፊርዓውን ፊርዓውናዊ ነው፣ ዜጋዊ ነው። ጸጉረ ልውጥ አይደለም።
وقال رجل مؤمن من آل فرعون፣ ከፊርዖን ቤተሰብ ያመነው እንዲህ ያለ ወጣት፣ يكتم إيمانه፣ sorry፣ يكتم إيمانه፣ ኢማኑን የደበቀ ይላል። ኢማኑን የመሰጠረ፣ ማመኑን ማንም አያውቅም ከ رب العالمين በስተቀር። የሚገርመው ነገር ለሙሳ he is defending ሙሳ፣ ሙሳን defend እያደረገለት፣ ለሙሳ እየተከላከለለት ነው። ሙሳ እንኳን ከፊርዖን ቤተሰብ ይህ رجل مؤمن እንዳመነ አያውቅም። አንተ የምትናገረው መልእክት ማን ጋር እንደሚደርስ አታውቅም። አንተ ብቻ ተናገረው፣ አላህ ያደርስልሃል። ሙሳ ዓለይሂ ሰላም በተለያዩ አጋጣሚዎች ዳዕዋ አድርገዋል። ወደ ኢስላም ብርሃን ጠርቷቸዋል። ከሱ የወጣው ብርሃናዊ ቃል በዚህ ወጣት ልብ ውስጥ ገብቶ የፈጠረውን amazing spiritual revolution፣ መንፈሳዊ አብዮትን dynamic በሆነ መንገድ እንደለወጠው አያቅም። ሙሳ አያቅም። ግን አላህ ምን አለ? በሙሳ ሰበብ ያመነ ሰው ነው ከሱ አይገርማችሁ? በሙሳ ሰበብ ሙሳ ከፊርዖን ቤተሰብ ሂዳያ ሆኗቸዋል። ሙሳ ራሱ አያውቅም። አላህ ከፈለገ እንዲህ ነው እንዲህ ነው። ሱብሃንአላህ። እናም يكتم إيمانه፣ ኢማኑን የደበቀ ነው። ይህ ሰው ስሙን አልጠቀሰውም። አላህ ስሙን አልነገረንም። ምክንያቱም ስሙ matter አያደርግልንም ለኛ። رجل مؤمن ነው። በኢስላም ህፃኑም ወጣቱም ሴቱም ወንዱም ዳዒ ኡስታዝ በየትኛውም አይነት field ማዕረግ ያለው ሙፍቲ ሼክ የሆነ ዑለማ ሙፈቂህ ሙፈኪር የሆነ ሰው በሙሉ እስከ ትንሳኤ ቀን ድረስ ስለዚህ ሰው ይቀራል። ሱረቱ ጋፊርን በቀራ ቁጥር ምን ያህል ክብር እንደተሰጠው አስቡ። በጣም ክብር የተሰጠው ሰው ነው። ትልቅ ቢያንስ ሁለት ሶስት page፣ ሁለት page ማለት ይቻላል። ይህ ሰው ነው የሚያወራው። Almost ሁለት page። ሁለት page ማለት ብዙ ነው። በጣም በጣም ብዙ ነው። So يكتم إيمانه፣ ኢማኑን ደብቀዋል አለ። ሱረቱ ጋፊር ስንጀምር ትዝ የሚላችሁ ከሆነ بسم الله الرحمن الرحيم تنزيل الكتاب من الله العزيز العليم ብሎን ነበር። ዓሊም የሆነበት ምክንያት፣ عزيز الحكيم ያልሆነበት عزيز العليم የሆነበት ምክንያት ምንድነው ብያችሁ ነበር በወቅቱ። አላህ የሚያውቃቸውን እውቀቶች የሚገለጡበት ሱራ ነው ብያለሁ። ይህ ሰው ከፊርዖን ቤተሰብ ነው። ሙሳም አያውቅም፣ ፊርዖንም አያውቅም፣ በዙሪያ ያሉ ቤተሰቦች አያውቁም። ግን አምኗል። ልብን መርምሮ የሚያውቅ يعلم خائنة الأعين وما تخفي الصدور ጌታ ያውቃል በልቡ ያለውን። ስለዚህ يكتم إيمانه እምነቱን መስጥረዋል ይላል። أتقتلون رجلا፣ أتقتلون رجلا ምን አለ? ይህንን ሰው ትገሉታላችሁን? أن يقول ربي الله፣ ጌታዬ አላህ ነው ስላለ ይህንን ሰውዬ ትገሉታላችሁ? ተመልከቱ። أتقتلون موسى أن يقول ربي الله፣ ሙሳ ጌታዬ አላህ ነው ስላለ ልትገሉት ነው እንዴ? ተው እንጂ እንዴ ምን ማለት ነው? አይደለም ያለው ሙሳ አላለም። ወይም ደግሞ أتقتلون نبي الله أن يقول ربي الله፣ የአላህን ነቢይ ትገላላችሁ ጌታ አላህ ነው ስላለ አይደለም ያለው። رجلا ያለው በአረበኛ ቋንቋ ነኪራ ይባላል። نكره كأنه لا يعرفه እንደማያውቀው አድርጎ ነው። رجلا that guy, that guy, are you going to kill that guy because he said my master is Allah? That guy. استبعده كأنه لا يعرفه እንደማያውቀው አድርጎ ነው የሳለው። በሙሳ ይወላችሁ ይህ ወጣት በዛ ዘመን ባለበት ወቅት እንደ ሙሳ የሚያፈቅረው የሚወደው ሰው የለም። ሙሳን በጣም ነው የሚወደው፣ በጣም ነው የሚያፈቅረው። ምክንያቱም ሂዳያ ሰበብ ነው የሆነው። ሂዳያ ሰበብ ነው የሆነው። ብርሃንን ነው ያሳየው። ሙሳ አያውቅም ይሄንን። በዛ رجل مؤمن ልቦና ስር ሙሳ ምን ያህል እንደሚፈቀር አያውቅም። ለሙሳ መስዋዕት ሊሆንለት የተዘጋጀ ሰው ነው። ለሙሳ መስዋዕት ሊሆንለት የተዘጋጀ ሰው ነው። አያውቅም ሙሳ ግን። ነገር ግን ለህዝቦቹ ጥሪ ሲያደርግላቸው ሙሳን እገለዋለሁ ማለቱን ፊርዖን ሰምቷል። ذروني أقتل موسى ብሏል። ሙሳን እገለዋለሁ ብሏል። Serious መሆኑን ሲያቅ ነው تدخل في هذه الأمر። ይህ ሁሉ ሰዓት ዝም ብሎ ሲያዳምጥ ነበር። ፊርዖን ብዙ ነገሮችን ተናግሯል። በመጅልስ ውስጥ ብዙ ነገር ተናግሯል። ፓርላማ ውስጥ ምንም አላለም። ግን the moment that he's ready to kill him፣ ሙሳን ለመግደል እንዳሰበ ሲያውቅ ተደኸለ። በቃ the right moment ማለት The right moment, the right friend on the right moment ይላል። እውነተኛ ወዳጅ በእውነተኛ ሰዓት፣ አስፈላጊው ሰዓት ላይ defend ማድረግ ጀመረ። እና ግን ሙሳን እንደማያውቁ አድርጎ ነው ያቀረበው። أتقتلون رجلا أن يقول ربي الله። አያችሁ እንዴት ልቦናቸው ውስጥ እንዴት እንደሚገባ፣ እንዴት ቆዳቸው ስር ሐሳቡን እንዴት እንደሚረጭ ተመልከቱ። وقد جاءكم بالبينات من ربكم፣ ያው እሱ እንደሚለው وقد جاءكم መጥቷል ወደ እናንተ ዘንዳ ሙሳ بالبينات من ربكم ከጌታችሁ ዘንዳ ድንቅ ድንቅ የሆነ ታምራቶችን ይዞ መጥቷል። አይተናል እኮ የሰራውን እኮ ታምራት አይደል እንዴ ወጓዶች አይተናል። آيات بالبينات وسلطان مبين ተመልክተናል። وقد جاءكم بالبينات من ربكم وإن يك كاذبا فعليه كذبه። ይህ ሰው እየዋሸ ከሆነ ውሸቱ በሱ ላይ ነው። እናንተ ምን ግድ አላችሁ? ተመልከቱ። وإن يك كاذبا፣ ልብ ብላችሁ አዳምጡ። የዳዕዋ ጥበብ ተመልከቱ። وإن يك كاذبا ውሸታም ከሆነ ሙሳ ለምንድን ነው ውሸታም ከሆነ የሚለው? ولقد أرسلنا موسى بآياتنا وسلطان مبين إلى فرعون وهامان وقارون فقالوا ساحر كذاب። ساحر كذاب አይደለ? 24ኛው كذاب ነው፣ በጣም ውሸታም ነው ብለዋል። ስለዚህ ምን አለ? وإن يك كاذبا كما قلتم مرارا፣ ከዚህ በፊት እንዳላችሁት ውሸተኛ ከሆነ ይሄ ሰውዬ وإن يك كاذبا فعليه كذبه፣ የዋሸው ነገር በሙሉ በሱ ላይ ነው የሚመጣው። አሁን ይሄ ሰው ሙሳ እውነተኛ መሆኑን ያውቃል አያውቅም? ያውቃል። وقال رجل مؤمن፣ ሙእሚን ነው እኮ ብሎናል። يكتم إيمانه ብሏል። ግን ምን አደረገ መሰላችሁ? በጣም smart ነው። Very genius, very strategical የሆነው person ነው። Strategical በሆነ መንገድ ነው የሚያናግራቸው፣ በጥበብ ነው የሚያናግራቸው። እንዴት ማናገር እንዳለበት ህዝቡን ያውቃል። መጀመሪያ ያስቀደመው ውሸተኛ ከሆነ ውሸቱ በሱ ላይ ነው ያለው። እውነተኛ ከሆነ አላለም። እውነተኛ ከሆነ አላለም። ለምን? እውነተኛ ነው የሚለውን ነገር ህዝቡ መስማት እንደማይፈልግ ያውቃል። ስለዚህ وإن يك كاذبا فعليه كذبه وإن يك صادقا፣ እውነተኛ ደግሞ ከሆነ يصبكم بعض الذي يعدكم፣ እናንተን ሊያገኛችሁ የሚችለው ነገር ከተናገረው ነገር ከፊሉ ሊሆን ይችላል። ተመልከቱ፣ ውሸተኛ ከሆነ ውሸቱ በሱ ላይ ነው። እውነት ደግሞ ኖሮት እውነት ከሆነ የሚናገረው ያስጠነቀቃችሁ ይመጣል የሚላችሁ ቅጣት የለም፣ ሁሉም አይመጣባችሁም። بعض الذي يعدكم ምናልባት የተወሰነው ግማሹ ሊያገኛችሁ ይችላል። فكروا في الموضوع ነገሩን አስቡበት እያለ ለምንድን ነው የምትገሉት? ለምንድን ነው የምትገሉት? ሸር ካለው ሸሩ ለራሱ ነው። ኸይር ካለው ደግሞ የተናገረው ያስፈራራን ነገር ካለ የሚደርሰው የተወሰነው ነው ሊደርስ እንኳን የሚችለው የጌታ ሰው ከሆነ። ተረጋጉ። وإن يك كاذبا فعليه كذبه وإن يك صادقا يصبكم بعض الذي يعد جميع الذي وعدكم። እውነተኛ ከሆነ የገባላችሁ ሁሉ ቅጣት ወደ እናንተ ይመጣል አላላቸው። አላ يتلطف بهم smoothly ነው የሚያናግራቸው። እንዲቆጡ አይፈልግም። Are you standing with him ከሱ ጋር ነው እንደ ቆምከው እንዲባል አይፈልግም። ስለዚህ the way he is talking to them is very strategical ነው። በጣም በጣም strategical በሆነ መንገድ ነው የሚያናግረው። إن الله جملة اعتراضية ነው። አላህ ይህንን ወጣቱ ከተናገረ በኋላ አላህ جملة اعتراضية تعليق ይባላል። تعليق comment ይሰጣል። አላህ ምን ይላል comment ኡ? إن الله لا يهدي አላህ እኮ በፍጹም አይመራም። من هو مسرف كذاب፣ ሙስሪፍና كذاب የሆነን አላህ አይመራም። ሙስሪፍና كذاب የሆነን አላህ አይመራም። Which means እነሱ ምን ብለው ነበረ? فقالوا ساحر كذاب፣ كذاب የሆነን እኮ አላህ አይመራውም። ሙሳ እኮ የተመራ ነው። ምን እያላችሁ ነው? وإن يك كاذبا فعليه كذبه አላለም ወጣቱ? እውነትህን ነው እኮ። وإن يك كاذبا فعليه كذبه إن الله لا يهدي من هو مسرف كذاب። مسرف بمعنى أسرف في الإجرام، في الشرك والكفر፣ በሽርክ በኩፍር ኢስራፍ ያደረገ፣ ነፍሱን ያባከነ፣ እሱን كذاب የሆነው hyperbolized form ተጠቅሞ ነው። كذاب የሆነው ያለማቋረጥ ውሸታም የሆነውን ሰው አላህ በፍጹም አይመራው። يا قوم፣ አሁንም ይህ ወጣት መናገር ጀመረ። ዳዕዋ ያደርግላቸዋል ለህዝቦቹ። يا قوم, my beloved nation፣ እናንተ የተወደዳችሁ ህዝቦች ሆይ፣ من القومية أنتم مني وأنا منكم፣ أنتم مني وأنا منكم أنا من جلدتكم፣ እኔ ከእናንተ እናንተም ከኔ አንድ ደም ነን። يا قوم ህዝቦቼ ሆይ አለ። ተመልከቱ፣ እሱ አማኝ ሆኖ ህዝቦቹ ኩፍር ላይ ሆነው يا قوم ነው የሚላቸው። يا قوم ነው የሚላቸው። ዳዕዋ የሚያደርግበት መንገድ unique ነው። ዛሬ እኛ የታመምንበት በሽታ ማለት ነው። የታመምንበት በሽታ መፈራረጅ ነው። እከሌ እከሌን መፍረድ ነው። ጠመው የሚያጠሙ ኡስታዞች፣ ጠሞ እያጠመመ ያለው ዳዒ፣ ጠመው እያጠመሙ ያሉ ዑለማዎች ተጋለጡ ምናምን። ቀዝቃዛ ውሃ የሚያስጠጣ ንግግር የሚናገሩ ሰዎች አሉ። እውነት ቀዝቃዛ የሆነ ወተት ወይ ደግሞ ውሃ የሚያስጠጣ ነገር የጾም ነው። እንዴት አድርገን እንጠጣለን አሁን እንጂ። ዳዕዋ ስናደርግ በጣም ጥበብ ያስፈልጋል። የምናናግረው ማህበረሰብ በፍቅር በእዝነት መሆን አለበት። አንዳንድ ጊዜ መሳደብ ዳዕዋ የሚመስላቸው ሰዎች አሉ። መተቸት ዳዕዋ የሚመስላቸው ሰዎች አሉ። እኔ ሁሌም ነው የምናገረው፣ ስህተት ካለ A B C D ብሎ 1 2 3 ብሎ ስህተቱን ይሄን ይሄን አርም ተብሎ ተደውሎ ሊነገረው ይገባል። ማንኛውም እስልምና አገልግሎት ላይ ያለ ዳዒ ይሁን ኡስታዝ ይሁን መሻይኽ ይሁን ዑለማ ይሁን ሊነገረው ይገባል። ግን መጀመሪያ አንተ ማነህ፣ አንቺ ማነሽ፣ እኔ ማነኝ ነው። ያ ሰው ጋር ደውለን ለመተቸት የሚያበቃ ነገር ምንድነው ያለን ነው። Qualified ነን ወይ ነው። Qualified ነን ወይ? ሙያ ገብቶናል ወይ? እናውቀዋለን ወይ? የምናውቀውን ነገር ነው ወይ የምንናገረው? ከዛ ባሻገር ደግሞ ለሌሎች አጋልጠን እንዲህ ናቸው ከማለታችን በፊት የምንተቸውን ሰው እኮ ማናገር መቻል አለብን። የእውነት ተጨንቀን ከሆነ፣ ጠማው ለሚያጠሙ ሰዎች ተጨንቀን ከሆነ እኮ እኛ እኮ የጠሟሉ ብለን የምናስባቸው ሰዎች ማናገር አለብን። Seriously ቁጭ አድርገን ማናገር አለብን። እንዴ የእውነት ማዘን አለብን። አንደኛ ጠሟል፣ ሁለተኛ ህዝብ እያጠመመ ነው ብለን የምናስብ ከሆነ ቁጭ ብለን ነው ማናገር። እንዴ ሻይ እየጠጣን መነጋገር አለብን። ስለዚህ ጉዳይ በደንብ ማብራራት አለብን። ተሳስቶ ሊሆን ይችላል። ስሜታዊ ሆኖ ሊሆን ይችላል። በስሜት ተመርቶ ሊሆን ይችላል። ነገሮችን ማብራራት ግልጽ ማድረግ አለብን። እማናቀውን ሰው ቴሌቪዥን ላይ ብቻ ስላየ ነው፣ የማናቀውን ሰው የሆነ ነገር ላይ ስላየ ነው ጠሞ አጥማሚ ነው ብሎ መናገር ጀሃነም የሚያስገባ ንግግር ነው። ምክንያቱም በልብ ውስጥ ያለውን እምነት እየካድክ ነው። አንተ ማነ? አንቺ ማነሽ? እኛ ማነን? ይኸው ቁርአን የእውነት እኛ ዳዕዋችን ቁርአኒ ከሆነ፣ ቁርአናዊ ከሆነ የዳዕዋ ስልታችን ይኸው ተመልከቱ። ካፊር የሆኑ ሙሽሪክ የሆኑ ህዝቦቹን يا قوم እያለ ነው የሚጠራቸው። يا قوم لكم الملك اليوم ظاهرين في الأرض፣ ዛሬ ለእናንተ ስልጣን አላችሁ። ظاهرين في الأرض፣ ظاهر manifested የሆነ በምድር ላይ የተገለጠ የሆነ ስልጣን አላችሁ። Full authority አላችሁ። ምክንያቱም የፊርዖን ህዝብ ታላቅ የሆነ ንግስና ያለው ህዝብ ነው። ويذهب بطريقتكم المثلى ተብሏል ሱረቱል ጣሃ ምዕራፍ 20 ላይ። Exemplary lifestyle፣ ተምሳሌታዊ የሆነ ለሌሎች ተምሳሌት መሆን የሚችል ህይወት ነው ያላቸው። In terms of politics, in terms of economy, in terms of military፣ ለሌሎች example፣ in terms of infrastructure፣ አገርን በመገንባት በጣም የታወቁ ናቸው። ስለዚህ ምን አላቸው? يا قوم لكم الملك اليوم ظاهرين في الأرض፣ በምድር የተገለጠ ስልጣን አላችሁ። ዛሬ ስልጣን አለን ብላችሁ እንገለዋለሁ ብትሉ፣ ይሄንን ወጣት ስልጣን አለን ብላችሁ የፈለጋችሁትን ነገር ለማድረግ የምታስቡ ከሆነ فمن ينصرنا من بأس الله፣ ማን ነው ከአላህ ግን የሚያተርፈን፣ ከአላህ የሚያድነን? إن جاءنا፣ የአላህ ቅጣት፣ የአላህ بأس፣ የአላህ ቅጣት ወደኛ ከመጣ ከአላህ ቅጣት ምንድነው የሚያተርፈን? ምን እያለ ነው ይሄ ልጅ፣ ይሄ ወጣት? Your power is not going to save you at all from the punishment of Allah. የእናንተ power ኣችሁ ያላችሁ ስልጣን ከአላህ አያስጥላችሁም። ገንዘባችሁ ከአላህ አያስጥላችሁም። هلك عني سلطانيه፣ ስልጣኔ፣ I don't have any authority today፣ ዛሬ ምንም አይነት ስልጣን የለኝም ነው የሚለው ባለስልጣን ነገ ትንሣኤ ቀን። ተግባብተና።
Power ኣችሁ አያድናችሁም። በ power ኣችሁ መመካታችሁን ትታችሁ ይህንን ሰው አድምጡት። ልብ በሉ፣ አስተውሉ። የሚናገረው ነገር ይመጣል እያለ የሚያስፈራራን ቅጣት የእውነት ከሆነ ማን ነው save የሚያደርገን? Our power? No። ተመልከቱ፣ እኔ የምጠብቀው የነበረው ከልጁ يا قوم لنا الملك اليوم ظاهرين في الأرض ነበር። ለእኛ እኮ ዛሬ በምድር ላይ የተገለጠ ስልጣን አለን ነበር የምጠብቀው። ለእኛ አይልም። ፊርዖናዊ ነው እኮ ብሎናል አላህ። وقال رجل مؤمن من آل فرعون ነው እኮ የሚለው። ከፊርዖን እኮ ቤተሰብ ነው። የስልጣኑ እኮ አንድ አካል ነው። የፓርላማው እኮ አባል ነው። ለኛ ግን ስልጣን አለን አላለም። አያችሁ፣ በጣም የሚገርም ራሱን በጣም ነው የሚያተናን humble የሚያደርገው። ምን አለ? لكم الملك اليوم ظاهرين في الأرض كأنه هو لا يملك شيء፣ ምንም ስልጣን እንደሌለው አድርጎ ነው ራሱን ያቀረበው። እናንተ እኮ ዛሬ በምድር ላይ የተገለጠ ስልጣን አላችሁ። فمن ينصركم من بأس الله አላለም። ግን የአላህ ቅጣት ሲመጣ ማን ነው የሚያተርፋችሁ አላለም። ራሱን ጨመረ እዚህ ቦታ ላይ፣ فمن ينصرنا نحن جميعا من بأس الله፣ ከአላህ ቅጣት እኛ ሁላችንንም ማን ያተርፈናል? إن جاءنا፣ in case ቢመጣ የአላህ ቅጣት። አያችሁ፣ የአላህ ቅጣት ቢመጣ ማን ያተርፋችኋል እናንተን አላላቸውም። No፣ የአላህ ቅጣት ከመጣ እኔንም ያገኘናል፣ ሁላችንም ነው የሚያገኘን። እባካችሁ እየተጨነኩ ያለሁት ለእኔ ብቻ አይደለም ለእናንተም ጭምር ነው። ቅጣት ሊመጣ ይችላል ብዬ የማስፈራራው እናንተም ብቻ አይደለም፣ እኔም ራሴን ጭምር ነው። ለእናንተ ስልጣን አላችሁ፣ ለእኛ ስልጣን አለን ብዬ ራሴን ስልጣን ውስጥ አልጨምርም። ግን ከአላህ ቅጣት ሁላችንም እንድንተርፍ እፈልጋለሁ። ፍላጎቴ ያ ነው። فمن ينصرنا من بأس الله إن جاءنا በሚልበት ጊዜ قاطعه فرعون፣ ፊርዖን አቋረጠው ይሄን ንግግር ሲናገር። ወዲያውኑ ፊርዖን ምን አለ? قال فرعون ما أريكم إلا ما أرى وما أهديكم إلا سبيل الرشاد። ጣልቃ ገብቶ ፊርዖን authority ውን፣ the sign of dictatorship፣ የአምባገነንነቱን ምልክቱን ተናገረ። አምባገነን መሪ መሆኑን፣ የሌሎችን ሐሳብ እንደማይሰማ፣ በራሱ እይታ ሌሎች እንዲያዩ የሚፈልግ፣ ለሱ ሰፍቶ በለበሰው ልክ ሌሎች ተሰፍቶላቸው እንዲለብሱ የሚፈልግ መሪ መሆኑን የሚያሳይ ነው። ከሌሎች ምክር የማይሰማ፣ የእሱን ፍቃድ ብቻ የሚፈጸምበት አምባገነናዊ ስርዓት መሆኑን የሚያሳይበት ነው። ምን ማለት ነው? ما أريكم إلا ما أرى وما أهديكم إلا سبيل الرشاد የሚለውን ሐሳብ የፊርዖንን አምባገነንነት ከዘመናዊ የፖለቲካ ተጨባጭ ጋር አገናኝተን በሚቀጥለው ክፍል 13 ላይ የምንመለከት ይሆናል። ለዛሬ እዚህ ላይ እናበቃለን። قال فرعون ما أريكم إلا ما أرى وما أهديكم إلا سبيل الرشاد. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. آمين يا رب العالمين. السلام عليكم ورحمة الله وبركاته. رمضان مبارك። ይህ ጋፊር ዘንብ የተሰኘው ፕሮግራማችን ክፍል 13 ነው። በክፍል 12 ላይ ስለ ወጣቱ አማኝ መነጋገር ጀምረን ነበር። 29ኛውን አያ እያብራራው ነበር ያቆምኩትኝ። ከዛ ውጭ እቀጥላለሁ። ያ ቀውሚ፣ በፍቅር እናንተ የተወደዳችሁ የተከበራችሁ ህዝቦች ሆይ፣ ለኩሙል ሙልኩ ልየውመ፣ ዛሬ ለእናንተ ስልጣን አላችሁ። ለኛ አላለም፣ ለእናንተ ነው ያላቸው። ምንም እንኳን እሱ የስልጣኑ አንድ አካል ቢሆንም፣ ለኩሙል ሙልኩ ልየውመ ዛሂሪነ ፊል አርድ፣ በምድር ላይ የተገለጸ። የሚገርመው ግን ዛሬ ለእናንተ ስልጣን አላችሁ ነው ያለው። ነገ ስልጣን የእናንተ ላይሆን ይችላል። ብዙዎች ስልጣን ዘላለም ከነሱ ጋር የሚቆይ መስሏቸው ተሸውደው ብዙ ጉድ ሆነዋል። ስልጣን ያላቸው ሰዎች በገንዘብ ሊሆን ይችላል ስልጣናቸው፣ ማህበረሰብ ላይ ሊሆን ይችላል ስልጣናቸው፣ ፖለቲካዊ ሊሆን ይችላል ስልጣናቸው። የተሰጣቸው ስልጣን ዓላማው አገልግሎት ነው፣ ሌሎችን ማገልገል ነው። ሌሎችን ለማገልገል ነው። አላህ ለምሳሌ ለነቢያቶች ለመልእክተኞች ስልጣን ሰጥቷቸዋል። የተሰጣቸው ስልጣን የመልእክተኝነት ማዕረግ ነው፣ የነብይነት ማዕረግ ነው። ይሄ ስልጣናቸውን ህዝብ እንዲያገለግሉበት ነው።
ስልጣናቸው ህዝብ እንዲያገለግሉ፣ ከህዝብ የበላይ እንዲሆኑበት አይደለም። ስልጣን ጊዜያዊ ነው። ይህንን intellectually ሁሉም ሰው ያውቃል ስልጣን ጊዜያዊ መሆኑ። በልብ ግን ማመን በጣም ከባድ ነው። በተለይ ወንበሩ ላይ ሲቀመጡ በጣም አደገኛ ነው። ይህንን የተረዳው ወጣት لكم الملك اليوم ظاهرين في الأرض፣ ዛሬ manifested የሆነ power አላችሁ፣ authority አላችሁ on the land፣ በምድር ላይ። فمن ينصرنا من بأس الله፣ ነገ እኮ ስልጣን ላይቀጥል ይችላል። የአላህ ቅጣት ቢመጣ እኛን ከአላህ ቅጣት የሚያደርሰን ማን ነው? የሚያተርፈን ማን ነው? በቅጣቱ ላይ እኛ አለ፣ እናንተ አላላቸው። ቅጣቱ ከመጣ ሁላችንም የሚያገኘን፣ ለሁላችንም ተጨንቄ ነው፣ ለሁላችንም አስቤ ነው ማለት ነው። Okay፣ አንዳንድ ጊዜ ዳዋ ስናደርግ ሌሎች እንደጠፉ አድርገን ነው ዳዋ የምናደርገው። የአላህ ቅጣት ከመጣ እኮ ጠርጎ ነው የሚወስዳቸው፣ ጠርጎ ነው የሚወስዳቸው። እኔ አንዱ የሚተርፍ ያለ ራሱ አይመስለኝም ነው የምንለው። እኛ we are totally safe መሆናችንን እርግጠኞች ነን። No፣ فمن ينصرنا من بأس الله إن جاءنا። የዚህ ጊዜ ፊርዖን قاطعه፣ አቋረጠው። قال ፊርዖን እንዲህ አለ፣ قال فرعون ما أريكم إلا ما أرى፣ እኔ የማየውን ነው እንጂ ሌላን አላሳያችሁም። ما أريكم إلا ما أرى፣ እኔ የማየውን እንጂ ሌላን አላሳያችሁም። Which means ለጁለሳዎቹ በሙሉ፣ ለተሰበሰቡት፣ ፓርላማ ለተሰበሰቡት፣ الملأ الذين يملؤون البهجة፣ ፓርላማውን ለሚሞሉት የፓርላማው አባላቶች ምንድን ያለው? ما أريكم إلا ما أرى፣ እኔ የማየውን እንጂ ሌላን አላሳያችሁም። Which means እያንዳንዳችሁ እዚህ ፓርላማ ውስጥ ያላችሁ አባላቶች፣ መኳንንቶች፣ ጀነራሎች እኔ የማስበውን ሐሳብ እንጂ ሌላ ሐሳብ እንድታስቡ አልፈልግም። የእኔ perspective፣ የእኔ እይታ እንጂ ሌላ እይታ ሊኖር አይገባም። በእያንዳንዳችሁ አእምሮ ስር መኖር ያለበት የፊርዖን mentality ነው፣ የፊርዖን አስተሳሰብ ነው፣ የፊርዖን አይነት አስተሳሰብ ነው። ይህንን አስተሳሰብ ነው እንድታራምዱልኝ የምፈልገው። ما أريكم إلا ما أرى وما أهديكم إلا سبيل الرشاد። On the top of that ለምንድን ነው የኔን ሐሳብ ብቻ የምትቀበሉት? በአእምሯችሁ የኔ ሐሳብ ብቻ exercise የሚደረገው ለምን እንደሆነ ታውቃላችሁ? وما أهديكم إلا سبيل الرشاد፣ ረሻድ የሆነ ትክክለኛ የሆነው መንገድ እንጂ ሌላን አልመራችሁም። You know the only true guidance፣ ትክክለኛ የሆነው መንገድ በዚህ ጉዳይ ላይ ይህን መረዳት የምትችሉት የኔን ሐሳብ ብቻ ከተቀበላችሁ ነው። በእኔ ሐሳብ ከተመላለሳችሁ ነው። የኔን ሐሳብ ካነገባችሁ ነው። ከዚህ በለጠ እኮ አምባገነናዊነት የለም። ሱረቱል ነምል ምዕራፍ 27 የዛሬ ዓመት የሰራ ነው። ሱረቱል ነምል ላይ ንግስቲቷ ንግስት ሳባ ትዝ የሚላችሁ ከሆነ መኳንንቶቿን ሰብስባ ፓርላማ ውይይት ነበር የገባቸው። ምን ነበር ያለቻቸው? أفتوني في أمري ما كنت قاطعة أمرا حتى تشهدون። الله أكبر። የሚገርም ነው እኮ። أفتوني في أمري، give me fatwa። ጀነራሎቿን ሰብስባ ፈትዋ እንድትሰጡኝ እፈልጋለሁ፣ ሐሳባችሁን እንድትሰጡኝ እፈልጋለሁ። ما كنت قاطعة أمرا حتى تشهدون፣ እናንተ ተሰብስባችሁ ሳትማከሩበት የወሰንኩት ምንም አይነት ውሳኔ የለም። ምንም አይነት መሪ በዙሪያው ያሉ አካላቶችን ማማከር መቻል አለበት። ከተለያዩ አእምሮዎች የሚፈልቁ ሐሳብ ተጨምቀው juicy thought፣ juicy idea ይሆናል። ምርጥ የሆነ ሐሳብ ይሆናል። ለሀገርም ይጠቅማል፣ ለህዝብ ይጠቅማል። ሀገርን ወደፊት ያራምዳታል። It takes the country forward፣ ወደፊት ያራምዳታል። በእኔ ሐሳብ ብቻ ካልሆነ በስተቀር ሀገር ትፈርሳለች። በእኔ ሐሳብ ብቻ ካልሆነ በስተቀር ሀገር ትወድቃለች። የኔ ሐሳብ ካልለበሰች ሀገር እርቃኗን ትቀራለች ማለት እብደት ነው፣ ፊርዖናዊ አስተሳሰብ ነው። ምንጊዜም አንዲት ሀገር እንድታድግ፣ ህዝብ እንደ ህዝብ ስልጣኔ ማማ ላይ ለመውጣት የተለያዩ አእምሮዎች ሐሳባቸውን ሚና መጫወት መቻል አለባቸው። የተለያዩ አስተሳሰቦች ተቀላቅለው፣ ተጨምቀው፣ ተጣርቶ filter ተደርጎ በተሻለው ሐሳብ ላይ መረማመድ ያስፈልጋል እንጂ።
አንዳንዶች ደግሞ አሉ በካሜራ ፊት በጣም inclusive እንደሆኑ፣ በጣም አካታች እንደሆኑ ምናምን ይነግሩሃል፣ ይዘምሩልሃል። በውስጥ ግን አይሰሙም፣ አይሰሙም። እንደዛ መሆን የለበትም። መሪ ብልህ መሆን አለበት፣ አስተዋይ መሆን አለበት። ይሄ ኩራተኝነት እኮ ነው አይደለ? Ego እኮ ነው ይሄ። የኔ ሐሳብ ብቻ ይሁን የሚለው ego delusional world ነው። እንትን የማይጨበጥ የሆነ የተሳሳተ የሆነ ዓለም ነው። ያጠፋል፣ ያጠፋል። ሰውየውም ጠፍቶ ህዝቡንም ያጠፋል፣ አገሩንም ያጠፋል። በጣም ጥንቃቄ ያስፈልጋል። በተግባራቸው ما أريكم إلا ما أرى አይነት mentality ያላቸው መሪዎች አሉ በዘመናችን። በተግባራቸው፣ በአፍ ግን አይሉም። Politically incorrect statement የሆነ ነገር አይጠቀሙም። በፖለቲካው ተገቢ ያልሆነ የሆነ ንግግርን አይናገሩም። አምባገነናዊነት የሚሸት ንግግርን አይናገሩም። Practically ግን የሚያሳዩ ያንን ነው። ከኛ ውጪ ሌላ የሚያተርፍ የለም። وما أهديكم إلا سبيل الرشاد። ፊርዖን ደፋር ነው አይደል? በጣም ደፋር ነው አይደል? እኔ በጣም ድፍረቱ በጣም ነው የሚገርመኝ። እሺ፣ وقال الذي آمن፣ ያ ያመነው ወጣት እንዲህ አለ። 30ኛው አያ፣ يا قوم፣ wow፣ አሁንም يا قوم ነው የሚለው። እናንተ የተወደዳችሁ የተፈቀራችሁ ህዝቦች ሆይ፣ إني أخاف عليكم مثل يوم الأحزاب፣ እኔ እኮ የአሕዛብ ህዝቦች የገጠማቸውን አይነት ቀን እንዳይገጥማችሁ ስጋት አለኝ፣ ስጋት አለኝ፣ ስጋት አለኝ። እነዚህ አሕዛብ የገጠማቸው ቀን ምን አይነት ቅጣት፣ ምን አይነት ቀን ነው? የቅጣት ቀን ነው። አሕዛብ የሚባሉት እነማን ናቸው? ታስታውሳላችሁ፣ ተነጋግረናል። ሱረቱል ጋፊር ሲጀምር كذبت قبلهم قوم نوح والأحزاب من بعدهم አይደል? እነዚህ አሕዛብ እነማን ናቸው? ሱረቱ ሷድ ምዕራፍ 38 ላይ ሄደን አምጥተናቸው ነበረ። የፊርዓውን ህዝቦች፣ የኑህ ህዝቦች፣ የዓድ ህዝቦች፣ የሰሙድ ህዝቦች፣ የቀውሙ ሉጥ፣ أصحاب الأيكة وقوم تبع የመሳሰሉ ህዝቦች ማለት ነው። Okay፣ ምን አለ? وقال الذي آمن يا قوم إني أخاف عليكم مثل يوم الأحزاب፣ የአሕዛብ የገጠማቸውን አይነት ቀን እንዳይገጥማችሁ እፈራለሁ። ማለትም مثل دأب قوم نوح፣ የኑህ ህዝቦች የገጠማቸውን አይነት ቅጣት፣ ማለትም أغرقهم الله፣ አስጥሟቸዋል አይደለ? የኑህ ህዝቦችን፣ وعاد፣ የዓድ ህዝቦችንም አጥፍቷል። وثمود፣ የሰሙድንም፣ والذين من بعدهم፣ ከነሱ በኋላ የመጡ ሁሉ ትውልዶች የነዛ አሕዛቦች ቀን አስከፊ የሆነውን የቅጣት ቀንን እንዳይመጣባችሁ ስጋት አለኝ። በታሪክ ሰምተናል ሲባል ነቢያቶችን መልእክተኞችን ባለመቀበላቸው ምክንያት ትውልዶች እንደጠፉ፣ ማለትም የፊርዓውን ማን ነው የኑህ ህዝቦች፣ የዓድ ህዝቦች፣ የሰሙድ ህዝቦች፣ والذين من بعدهم፣ ከነሱ በኋላ የመጡት። እንዴ ይሄ ሰውዬ በጣም፣ ይሄ ወጣት በጣም የሚገርም ነው። የማያውቀው ነገር የለም። ስለ ቀደምት ህዝቦች እያወራ ነው። ከየት ነው የሚያመጣው? ይሄንን ከየት ነው የሚያመጣው? ሼክ ነው እኮ የሆነው። ሙሳን ያዳምጣል በደንብ። አየህ፣ ሙሳን ያዳምጣል። አንተ መልካም ንግግር ብቻ ተናገር። የአላህን ሐሳብ በሄድክበት ሁሉ አራምድ። የአላህን ሐሳብ ተናገር። ያ የአላህን ሐሳብ አንተ ተናግረ መቼ እንደተናገርከው እንዴት እንደተናገርከው አታውቅም። የሆነ ቦታ ግን የሆነ ሰውን ሰርቶታል፣ ህይወቱን ለውጦታል፣ ህይወቱን ታሪክ አድርጎታል፣ ታምራዊ ሰው ሆኗል። ከአላህ ጋር አዲስ ህይወት ምዕራፍ ጀምሯል። አንተ ግን እሱን አታውቅም። አሁን ሙሳ አያውቅም። ይሄን ያህል ከሱ የተማረ ሰው እንዳለ አያውቅም። እና የሚያስገርም ነው። اتعظوا من التاريخ፣ ከታሪክ ተማሩ እያለ። Okay፣ وما الله يريد ظلما للعباد تعليق ነው ካለን ይሄን አላህ comment ሲሰጥ وما الله፣ አላህ እኮ يريد በፍጹም የሚፈልግ አይደለም፣ ظلما للعباد በባሮቹ በደልን የሚመኝ ጌታ አይደለም። በባሮቹ በደልን የሚፈልግ ጌታ አይደለም። እነዛ ትውልዶች ሁሉ የተቀጡት በደል አይደለም፣ عدل ነው፣ ፍትህ ነው የተደረገባቸው። በደል አድርጋችሁ እንዳታስቡት። በደልማ አይፈልግም። መልእክተኛ ልኳል። جاءتهم رسلهم بالبينات فكفروا፣ ካዱ። የዚህ ጊዜ አላህ فأخذهم الله፣ አላህ ያዛቸው። Okay፣ ويا قوم አሁንም ህዝቦቼ ሆይ ይላል፣ በፍቅር ይጠራቸዋል። 32ኛው አያ ويا قوم ህዝቦቼ ሆይ إني أخاف عليكم يوم التناد፣ እኔ እኮ የመጠራራትን ቀን አስጠነቅቃቸዋለሁ። إني أخاف عليكم በእናንተ ላይ የምፈራላችሁ يوم التناد ነው። يوم التناد፣ يوم التناد ማለት ነው የመጠራራት ቀን። እንግዲህ በዚህ ሱራ ሱረቱል ጋፊር ውስጥ ሁለት መሰረታዊ ሐሳብ አለ ብያቸዋለሁ። محور العام للسورة አንደኛው مغفرة والرحمة من الله تبارك وتعالى ነው። ሁለተኛው إبطال جدال المجادلين بالباطل፣ በባጢል የሚከራከሩትን ሐሳባቸውን ውድቅ ማድረግ ነው አይደል? ሁለት ነው። በእነዚህ በሁለቱ محور ላይ የሚሽከረከሩ ሐሳቦች አሉ ብለናል። እነዚህ የሚሽከረከሩ ሐሳቦች መካከል አንዱ የትንሣኤ ቀን ነው። الموضوعات አሉ፣ የተለያዩ መውዱዓቶች አሉ። ከነዛ መካከል አንዱ يوم القيامة ነው። يوم القيامة ን ከሱራው ከመጀመሪያው ጀምሮ إليه المصير ብሎናል። إليه المصير፣ يوم التلاق፣ يوم التلاق አይደል? يوم هم بارزون፣ يوم هم بارزون፣ يوم هم بارزون። ሌላው ደግሞ የትንሣኤ ቀን ምንድን ነው ያየነው? يوم هم بارزون لا يخفى على الله منهم شيء اليوم تجزى كل نفس بما كسبت وأنذرهم يوم الآزفة። ይህ ሁሉ የትንሣኤ ቀን የተሰጣት ስም ነው። አሁን ደግሞ يوم التلاق አይደለም፣ يوم التناد ነው። يوم التلاق ያየነው ከዚህ በፊት የመገናኘት ቀን ነው። ሰዎች ከስራቸው ጋር ከተለያየ ነገር ጋር የሚገናኙ። يوم التناد የመጠራሪያ ቀን ነው። የመጠራሪያ ቀን ነው። እያንዳንዱ ሰው በስሙ ይጠራል ሂሳብ ሊደረግ ጌታ ፊት። እያንዳንዱ ሰው፣ እያንዳንዱ ትውልድ በነብዩ ስም ይጠራል፣ በተላከለት ነብይ ስም። يوم التناد የመጠራሪያ ቀን ነው። ያን ቀን ፈራላችኋለሁ የትንሣኤ ቀን። አያችሁ፣ ذكرهم بالآخرة መጀመሪያ ስልጣናቸው አያተርፋችሁም ብሎ ያሉበትን current situation ነቃ ብለው እንዲያስቡ አደረጋቸው። Okay፣ ያለህ ነገር አያተርፍህም ነው ያላቸው indirectly። ሁለተኛ ታሪክን አነሳ፣ ታሪክን ምሳሌ አድርጎ አቀረበላቸው። ሶስተኛ ስለ አኺራ ያወራቸው ጀመረ። ذكرهم بالآخرة በአኺራ إني أخاف عليكم يوم التناد يوم تولون مدبرين ما لكم من الله من عاصم። ጀርባ ሰጥታችሁ የምትፈረጥጡበት ቀንን አስጠነቅቃችኋለሁ። የዛን ቀን ከአላህ ውጪ ለእናንተ የሚያተርፋችሁ አንድ አካል የለም። አላህ የዛን የሚያተርፋችሁ ደግሞ ዛሬ ከአላህ ጋር ከሆናችሁ ነው። አላህ ነገ የሚያተርፋችሁ ዛሬ ከመልእክተኛው ጋር አብራችሁ ከሆናችሁ ነው። ومن يضلل الله አላህ እኮ ያጠመመው فما له من هاد ማንም ሊመራው አይችልም። መጥመም ፈልጎ መጥመም ፍላጎቱ ሆኖ የጠመመ አላህ ያጠመዋል። ይህንን ሰው ማንም ሊመራው አይችልም። መመራት ፍላጎት የሆነውን ደግሞ አላህ ይመራዋል። So ومن يضلل الله فما له من هاد መጥመምን አትፈልጉ። ለመጥመም አሳልፎ ጌታ ከሰጣችሁ እናንተን ሊመራችሁ የሚችል ማንም የለም። ሙሳ መጥቶ በሙሳ ካልተመራችሁ من كذب رسولا فكأنما كذب الرسل جميعا አንድ መልእክተኛን የላከ ሁሉ መልእክተኛን በአንድ መልእክተኛ የካደ በሁሉ መልእክተኛ እንደካደ ይቆጠራልና ተጠንቀቁ። ولقد جاءكم يوسف من قبل አያችሁ፣ ለዛ ነው በአንድ መልእክተኛ የካደ በሌላ መልእክተኛ በሁሉ መልእክተኞች እንደካደ ይቆጠራል ያልኳችሁ። ቀጥሎ ያለው አያ ይሄንን ስለሚያጸድቅ ነው። 35ኛው አያ ولقد جاءكم يوسف من قبل بالبينات ዩሱፍ እኮ ከዚህ በፊት እኮ ግልጽ በሆኑ ማስረጃዎች ወደ እናንተ መጥቶላችኋል። አያችሁ፣ لماذا ذكر اسم نبي الله يوسف عليه السلام? ለምንድን ነው የዩሱፍን ስም ያወሳላቸው? ዩሱፍ ከዚህ በፊት ግልጽ በሆኑ ማስረጃዎች ወደ እናንተ መጥተዋል፣ ወደ እናንተ መጥተዋል ነው የሚላቸው። ቆይ ቆይ ቆይ፣ እነዚህ ሰዎች ከዩሱፍ ጋር ተገናኝተው አያውቁም። ምክንያቱም በሙሳና በዩሱፍ ዘመን መካከል ረጅም የዘመን gap ልዩነት አለ። አያችሁ፣ ወጣቱ በጣም ብልህ ነው፣ በሳል ነው፣ በጣም ተምሯል። ከሙሳ በጣም ብዙ እውቀቶችን ወስዷል። ለአባቶቻቸው የመጣው ለአያት ቅድመ አያቶቻቸው የመጣው ነብይ ዩሱፍን ለነሱ እንደመጣ አድርጎ ነው የነገራቸው። አያት ቅድመ አያቶቻቸው በዩሱፍ ክደው እነሱ እንደካዱ አድርጎ ነው ያቀረበው። ለምን? ምክንያቱም ልጆች يتبعون طريق الآباء የአባቶቻቸውን መንገድ እየተከተሉ ነው። يشربون الكفر من نفس الكأس ከተመሳሳይ የኩፍር ጽዋ አብረው እየጠጡ ነው። ቀደምት አባቶቻቸው እነሱም። So ምንም እንኳን አያት ቅድመ አያቶቻቸው ቢሆንም በሙሳ በዩሱፍ የካዱት ልጆቻቸው ከዩሱፍ ጋር አልተገናኙም። የሚያናግራቸው ትውልዶች ከዩሱፍ ጋር አልተገናኙም። ولقد جاءكم ነው የሚላቸው። ወደ እናንተ ዩሱፍ መጥቶ ነበር። የመጣው እኮ ወደ አባቶቻቸው ነው። No፣ ወደ እናንተ አላቸው። من قبل بالبينات فما زلتم في شك مما جاءكم به፣ ይዞላችሁ በመጣው ነገር ላይ ጥርጣሬን እንጂ ሌላ ነገር ማሰብ አልፈለጋችሁ። አጥብቃችሁ የያዛችሁት ነገር ቢኖር ጥርጣሬ ነው። ትጠራጠሩት ነበረ። نفس الشيء አባቶቻችሁ እንዳደረጉት እናንተም በሙሳ እያደረጋችሁ ነው። ምክንያቱም ነቢያቶች ተመሳሳይ መልእክት ነው ያላቸው። كذبت قبلهم قوم نوح፣ ከዚህ በፊት የነበሩ የኑህ ህዝቦች አስተዋል። ሱረቱ ሹዓራ ላይ በአንድ መልእክተኛ ማስተባበልን በሁሉም መልእክተኞች እንደማስተባበል መሆኑን ያሳየናል። كذبت عاد المرسلين፣ كذبت قوم نوح المرسلين ነው የሚለው። የዓድ ህዝቦች መልእክተኞችን አስተባበሉ። የኑህ ህዝቦች መልእክተኞችን፣ كذبت ثمود፣ የተሙድ ህዝቦች مرسلين مرسلين ነው የሚለው። ምንም እንኳን ለሰሙድ ህዝቦች የተላከው አንድ መልእክተኛ ቢሆንም፣ ለዓድ ህዝቦች የተላከው ሁድ ቢሆንም፣ በአንዱ ማስተባበል በሁሉ ማስተባበል ነው። So ሙሳንም እናንተ እዚህ የተከራከራችሁ ሙሳን ለመቀበል እየተጠራጠራችሁ ነው። ሙሳና ዩሱፍ ወንድማማቾች ናቸው። በጣም የሚገርማችሁ ነገር advanced ቁርአን ያው ጊዜ ቦታው ስላልሆነ ነው እንጂ ከፍ ያለ የቁርአን ትምህርት ብንማር ሱረቱ ጋፊርና ሱረቱ ዩሱፍ የሚገርም የሆነ ትስስር ነው ያላቸው። የሚገርም። ለዛ ነው ዩሱፍ የሚል ቃል እዚህ የመጣው። ሱረቱ ጋፊር ከሁለት ሱራዎች ጋር በጣም የሚገርም ትስስር አላት። አንደኛው ከሱረቱ ዩሱፍ ጋር፣ ሁለተኛው ከሱረቱ ራዕድ። ሱረቱ ራዕድ የት ነው ያለው? ከሱረቱ ዩሱፍ ቀጥሎ ነው ያለው። ይሄ በጣም ቁርአን በትልቅ ደረጃ የምታጠኑ ወንድሞች እህቶች ያው ራሳችሁ እንድትፈልጉ ጋብዛችኋለሁ። እኔ ግን ላሳያችሁ አልችልም፣ ምክንያቱም ከርዕስ ያስወጣኛል። Anyways፣ ولقد جاءكم يوسف من قبل بالبينات፣ ዩሱፍ ከዚህ በፊት ግልጽ በሆኑ ማስረጃዎች መጥቶላችሁ ነበር። فما زلتم في شك مما جاءكم به፣ ይዞላችሁ በመጣው شك የሚለውን አስምሩበት። ጥርጣሬ ውስጥ ነበራችሁ ማለትም አባቶቻችሁ ቅድመ ጥርጣሬ ውስጥ ነበሩ። እናንተም የእነሱን መንገድ ተከተላችሁ። ይኸው በሙሳ ጉዳይ ላይ شك ነው፣ ጥርጣሬ ነው ያላችሁ። حتى إذا هلك قلتم لن يبعث الله من بعده رسولا። حتى هلك ከሞተ በኋላ፣ ዩሱፍ ከሞተ በኋላ ተገላገል ነው፣ ከዚህ በኋላ መልእክተኛ የሚባል ነገር አላህ አይልክም ብላችሁ ነበር። ምክንያቱም ዩሱፍ ግብጽ ነበር። ይህን መርሳት የለብንም። ከፍልስጤም ተሰዶ የመጣው የት ነው? ግብጽ ነው። ያ ተሰዶ ስላችሁ ታሪኩን ታውቃላችሁ ምን ለማለት ነው። By the end of the day ለግብጽ ህዝቦች immigrant ነው ለማለት ነው። Okay፣ من بعده رسولا كذلك يضل الله፣ ልክ እንደዛ ከሆነ አላህ የሚያጠማው من هو مسرف مرتاب፣ ሙስሪፍና ሙርታብ። ቅድም ሙስሪፍ ከዛብ ነበር። ቅድም ሙስሪፍ ከዛብ ነበር። አሁን ሙስሪፍ ሙርታብ ነው የሆነው። ሙርታብ የተናሰ ሸክ ነው። ሙስሪፍ ሙርታብ የተናሰ ሸክ ነው። ሸክና ረይብ አንድ አይነት ትርጉም ነው ያላቸው። ሸክ ማለት ጥርጣሬ ነው። ረይብ ማለት ጥርጣሬ ነው። ስለዚህ ምን አለ? فما زلتم في شك مما جاءكم፣ في شك በጥርጣሬ ውስጥ ናችሁ ካለ በኋላ ቀጥሎ يضل الله من هو مسرف مرتاب አለ። ሸክ ውስጥ ያለው ሙርታብ ውስጥ ያለውን አላህ ያጠማዋል። አላህ ያጠማዋል። الذين يجادلون في آيات الله። አሁን ታሊቅ ነው። አሁን የአላህ ሐሳብ ነው። እስካሁን ወጣቱ ነበር የሚናገረው። አሁን ወጣቱ የሚናገረውን pause አደረገው አላህ አቆመው። ልክ እንደው በቪዲዮ በፊልም እንደሚታይ በሲዲ ከፍታችሁ እንደምታይ ከሆነ ተከፍቷል፣ ወጣቱ ተናግሯል። ከዛ የሆነ ሰዓት ላይ pause ታደርጉታላችሁ፣ ታቆሙታላችሁ። ከዛ ወጣቱ በተናገረው ላይ እናንተ comment ትሰጣላችሁ፣ ሐሳብ ትሰጣላችሁ። አላህ የሱን ንግግር pause ያደርግና አላህ የራሱን comment ይሰጠናል። بسم الله الرحمن الرحيم። الذين يجادلون في آيات الله بغير سلطان أتاهم፣ እነዛ በአላህ አያቶች የሚከራከሩ بغير سلطان أتاهم፣ ምንም አይነት clear የሆነ authoritative የሆነ evidence ሳይኖራቸው፣ دليل عقلي أو دليل نقلي፣ evidence based on intellect፣ evidence based on revelation ላይ ሳይኖራቸው፣ ከአእምሮም ከመለኮታዊ መጽሐፍት ማስረጃ ሳይኖራቸው بغير سلطان أتاهم የሚከራከሩ كبر مقتا عند الله وعند الذين آمنوا፣ አላህ ዘንዳም እነዛ ያመኑ ዘንዳም كبر مقتا جدالهم፣ የነሱ ክርክራቸው እጅግ በጣም አስቀያሚ ነው። አላህ ዘንዳ የተጠላ ነው።
ያመኑ ሰዎችም ጋር የተጠላ ነው። የነማ? የሙሽሪኮቹ ክርክር። ምን አይነት ክርክር? بغير سلطان أتاهم፣ ምንም አይነት ማስረጃ ሳይኖራቸው። ذكر الجدال في هذه السورة العظيمة خمس مرات፣ አምስት ጊዜ ጂዳል ጂዳል የሚል ቃል ሱረቱል ጋፊር ላይ ተጠቅሷል። አምስት ጊዜ ስለ ጂዳል የሚያወሩ አምስት አያቶች አሉ። ምክንያቱም ሱራዋ ከቆመችለት ሐሳብ መካከል አንዱ ምንድነው ብለናል? إبطال جدال المجادلين بالباطل ስለሆነ። ወደኋላ መለስ ብዬ ላሳያችሁ። ሱረቱ ጋፊር ሲጀምር አራተኛው አያ ላይ ما يجادل في آيات الله إلا الذين كفروا፣ በአላህ አያቶች እኮ የሚከራከሩት ከሃዲዎች ብቻ ናቸው አለ። ስለዚህ እነማን ናቸው በአላህ አያቶች የሚከራከሩት? ከሃዲዎች። ያዙልኝ፣ ካፊር። ما يجادل في آيات الله إلا الذين كفروا ያስመሩልኝ። እነማን ናቸው? ካፊሮች ናቸው። Okay ጥሩ። ሁለተኛ፣ እሺ፣ ሁለተኛ ጂዳል ያየነው የት ነው? والأرض ولم يسيروا። እሺ፣ ሁለተኛው ጂዳል ያለው እዚህ ነው። الذين يجادلون في آيات الله። እሺ፣ ጂዳል የሚያደርጉት ካፊሮች ናቸው ብለናል። ጥሩ። የሚከራከሩት ግን ማስረጃ አላቸው የሚል ጥያቄ ካነሳንስ? لا፣ ማስረጃ የላቸው። الذين يجادلون في آيات الله بغير سلطان أتاهم፣ ምንም አይነት ወደ እነሱ ዘንዳ የመጣላቸው መጽሐፍም ሆነ እውቀትም ሆነ ማስረጃ የላቸው። بغير سلطان። ሌሎቹን ደግሞ ሶስት ቀሪዎች አሉ። ሱራውን በምናይበት ጊዜ እያየን የምንቀጥል ይሆናል። ጥሩ። ታዲያ ይሄ ማስረጃ የሌለው፣ enlightenment የሌለው debate ኣቸው አላህ ዘንዳም የተጠላ ነው። كبر مقتا عند الله وعند الذين آمنوا፣ አማኞችም ዘንዳ የተጠላ ነው። كذلك يطبع الله على كل قلب متكبر جبار። እንደዚህ አይነት ድርቅ የሆነ ክርክር የሚከራከሩ ላይ ልቦናቸው ሙተከቢር ጀባር በሆኑ ላይ ሁሉ አላህ አትሞባቸዋል ይላል። كذلك يطبع الله على كل قلب متكبر جبار፣ በሙተከቢርና ጀባር በሆኑ ላይ በሙሉ በልቦናቸው ታትሞባቸዋል ይላል። ሙተከቢር ማለት ምን ማለት ነው? ሙተከቢር ማለት ኩራተኛ ማለት ነው። Egotistical ማለት ነው። A person who, I mean, egotistical personality ያለው፣ ኩራት ያለበት። ኩራት ያለበት ማለት ነው እውነትን የማይቀበል፣ ሌሎችን ዝቅ አድርጎ የሚያይ ሙተከቢር ይባላል። ራሱን ትልቅ አድርጎ የሚያስብ፣ ከእኔ ውጪ ላሳር የሚል በሁሉ ነገር ላይ ሙተከቢር ይባላል። ጀባር ከሙተከቢር የሚለየው ምንድን ነው? ጀባር የኪብር አይነት ነው፣ የኩራት አይነት ነው። ግን ይሄ ሰው ጀባር ነው ስንል ኩራተኛ ብቻ አይደለም። እሱ የሚፈልገውን ነገር ሌሎችን አስገድዶ የሚያስደርግ ነው። ሌሎችን አስገድዶ ያስደርጋል። يجبرك أن تعمل، أن تفكر كما يفكر، أن تعمل كما يعمل። እንደሚያስበው እንድታስብ፣ እንደሚሰራው እንድትሰራ የሚያስገድድ هو ጀባር ነው ይባላል። عرفت كيف؟ هذا هو الفرق بين المتكبر والجبار። ልዩነታቸው ማን ነው? ሙተከቢር ጀባር? ያ ረብ ምሳሌ ስጠን። وقال فرعون يا هامان ابن لي صرحا لعلي أبلغ الأسباب أسباب السماوات فأطلع إلى إله موسى وإني لأظنه كاذبا። ይኸው ሙተከቢር ጀባር ምሳሌ ከፈለግ ፊርዖን ነው። ፊርዖን እንዲህ አለ፣ ሃማንን ጠራው። وزير العمارة፣ ይሄ የመገንባት ምናምን የግንባታ ሚኒስቴር ነው። ጠራው ሃማንን፣ ابن لي صرحا، I want you to build for me a tower. I want to go to the sky. ወደ ሰማይ መሄድ እፈልጋለሁ። እስኪ የሰማይ ደጃፎች የሚያደርስን መሰላልን ስራልኝ። አልሰራም ቢልስ ጀባር ስለሆነ ያስገድደዋል። يجبره أن يعمل።